ዋነኛ ሀሳባችን ምንድነው? እሱ ጥያቄ አንስተን ነበረ። ጥያቄያችንን መሰረት ምንድነው? እሱ ሀዲስ ጠቅሰን ሙሐመድ በእኔ ኡመት ውስጥ የኔ ኡማ ወደ 73 ቦታ ይከፈላል አለ። ከ73 ውስጥ ደግሞ 72ቱ ገሃነም ነው የሚገባው፣ አንደኛው ብቻ ነው ትክክል አለ። ከዛ መጣንና መቼም ነብይ ነው ብላችሁ የምትከተሉት ሙሐመድን ነብይ ብላችሁ ከተከተላችሁ ትንቢቱ ይፈጸማል ብላችሁ ታምናላችሁ። የኔ ኡመት ይሄ ይፈጸምበታል፣ ይሄ ይከሰትበታል ካለ so እድሜ ልክ እስልምና አንድ ነው ክፍፍያ አይኖረውም ብላችሁ ካመናችሁ ሙሐመድን ሐሰተኛ የምታደርጉት። ነቢይ መሆኑን ካመናችሁ so ክፍፍል እንደሚኖር ታምናላችሁ ማለት ነው። ክፍፍል እንዳለ ካመናችሁ ደግሞ አሁን የምናያቸው አሉ ክፍፍሎች። ለምሳሌ ዋሃብያዎች የሚያምኑት አለ። እነሱ አላህ ከአርሽ በላይ ነው፣ አላህ እጅ እግር ባት ምናምን የሚባሉትን አሉት ብለው ያምናሉ። ነገር ግን የማንንም አይመስልም ብለው ያምናሉ። ሀባሾቹ ደግሞ ተቃራኒ አላህ موجود بلا مكان፣ አላህ አለቦታ ነው፣ እጅ እግር ባት ምናምን የሚባሉት ለአላህ አይነገሩለትም፣ እንዲህ ብለው የሚናገሩ ጣዖት አምላኪ ናቸው ብለው ያምናሉ። So በዚህ መካከል እየጠየቅናቸው ያለነው ምንድን ነው? ማንኛው ነው ትክክለኛውን እምነት የያዘው? የትኛው ነው ትክክለኛ ኢማን ላይ ያለው? የማንኛው ኢማን ነው ትክክል? አላህ እንደዚህ ብሎ የሚያምነው ነው ወይንስ ይሄንኛው ነው እያልን እየጠየቅናችሁ ነው።
ጨረስክ?
አዎ፣ ቀጥይ።
ሀዲሱ ምንድን ነው የሚለው? እሺ ሀዲሱ ምንድን ነው የሚለው?
ነቢያችን ሰለላሁ ዐለይሂ ወሰለም በእርግጥ ነው 73 ቦታ ኡመቶቼ ይከፈላሉ ብለዋል። ለእሱ መፍትሄ ያስቀምጠዋል። ግን ይከፈላሉ የተባለው እስልምና ሳይሆን በሀሳብ ደረጃ ነው። ምክንያቱም ልክ አሁን እንዳልከው የሆነ ሰው እዚህ ቦታ አላህ አለ ይላል፣ የሆነ ቦታ ደግሞ መውሊድ ይከበራል ይላል የሆነ ሰው። ስለዚህ በሀሳብ ደረጃ ይከፋፈላሉ ነው ያሉት ማለት ነው። እና ግን ዋናው የሙስሊም point ኡ ምንድነው? አላህ አንድ ነው፣ መሐመድ መልእክተኛ ነው። ሰለላሁ ዐለይሂ ወሰለም መሐመድ መልእክተኛ ነው። ከዛ አምስቱ ወቅተ ሶላት ግዴታ ነው በቀን፣ ጾም ግዴታ ነው። ግዴታ ወይም ዋጅብ የሆኑ ነገሮች መከተል እንደ አንድ ሙስሊም ያደርገናል ማለት ነው። ስለዚህ ዋና ዋናዎቹን የሙስሊም ተግባራት ከተገበርን የጀነት ነን ብለን እናስባለን ኢንሻአላህ።
ስለዚህ እኔን ደግሞ አንዴ እኔን ተቀበለኛለህ፣ አንዴ አዳምጠኝ።
ስለዚህ ሀሳብ ነው እንጂ እስልምና አይከፋፈልም። ሀሳብ እንደ ሀሳብ ነው እንጂ እስልምና አይደለም የተከፋፈለው።
እኮ በዛ ሀሳብ ውስጥ ያንን እስልምናን የሚያምኑ ሰዎች ይከፋፈላሉ አይከፋፈሉም?
እስልምና የሚያምኑ ሰዎች ሀሳባቸው ይከፋፈላል። ነገር ግን የአላህን ተግባራት ወደኋላ አይሉም። ሽርክ ይከለከላል። እሱን ማሟላት አለባቸው ትክክለኛ ሙስሊሞች ማለት ነው።
እሺ አዳምጪ። አሁን ይሄ አላህ ብለሽ አንቺ የምታምኚው አለ። አንቺ አላህ እጅ እግር ባት አለው ብለሽ ነው የምታምኚው? የለውም ብለሽ ነው የምታምኚው?
እኔ አምሳያ የለውም ብዬ ነው የማምነው። እጅ እግር ካለውማ አምሳያ ይኖረው ነው።
Okay። ስለዚህ አላህ ኢብራሂም አስወርዳለሁ ጣልቃ ከገባ ቢያንስ የማዳመጥ ችሎታ ይኖረ ማለት ቡና እየጠጣ ነው የሆነ እንትን አይደለም። 2000 ሰው ቁጭ ብሎ እያዳመጠ ነው። ከኛ የተሻሉ ብዙ እውቀት ያላቸው
አይሆንም። ይሄ እኮ ሀዲስ ነው እኔ የምነግርህ፣ ሀዲስ ነው የምነግርህ። አዳምጥ።
ትነግረኛለህ። አዳምጥ። ቆይ አንዴ አዳምጥ። አሁን ለምሳሌ ፋፊቲ ምናምን ብላለች። አላህ እጅ እግር ባት አለው የሚሉ አምሳያ መፍጠር ነው። እሱ ፍጡር ነው የሚሆነው። ስለዚህ አላህ አምሳያ የለውም፣ እነኛ አካላቶች ለአላህ ይነገሩለትም ብላ ከሚያምኑት አህለሱና ወልጀማ ነን ከሚሉት ወይንም ደግሞ ሱፊያንን የምትሏቸው ሀባሾች ተርታ ነች ማለት ነው። Okay። በተቃራኒውስ አላህ እጅ አለው፣ እግር አለው፣ ባት አለው፣ ፊት አለው የሚሉትስ ፋፊቲ ይሄ አላህ ነው ብለሽ
ባት አለው የሚለውን እስኪ ንገረኝ። እሺ ባት አለው የሚለው
ባት አለው የሚለውን እሺ ብለህ አንተ አካል አለው ብለህ ታምናለህ አታምንም? ኢብራሂም?
እኔን ለማሳመን ለምን ትጥራለህ? እስኪ ንገረኝ። እሺ ይህንን ወይ ቁርአን ወይ ሐዲስ ንገረኝ።
እኔ እኮ ይኸውልህ የሚያምኑትን እያልኩ ነው። የለውም ብለህ ካመንክ ይኸውልህ አሁን ለምሳሌ please አዳምጥ።
ማለት ነው። እኔ አሁን የምነግርህ ወይ ቁርአን ወይ ሐዲስ ነው። ይህን ብቻ ንገረኝ።
ጭንቅላትን ተጠቀም አንተ ሰውዬ፣ ጭንቅላትን ተጠቀም። እንዴት ነው ከሶስተኛ ክፍል ነው እንዲያቆምከው? ፋፊቲን አሁን አልጠየኳትም። ፋፊቲን ያጠየኳት ምንድነው እሱ አምሳል ካለውማ ፍጡር ሊመስል ነው። ስለዚህ እጅ እግር እንደዚህ ያለው ብዬ አላምንም አለችኝ። አቆምኩ በቃ እዛ ጋ። እንደዚህ ያለው ብዬ አላምንም አለች። አቆምኩኝ በቃ እዛ ጋ። አለው ብለው የሚያምኑ አካላትስ አልኩኝ። Okay፣ አንተ እንደዛ አላህ የለውም ብለህ ካመንክ እነሱ ወይም መናፍቅ ናቸው ወይም ትክክል ናቸው ብለህ አንተ የምታምን ከሆነ አለው ብለህ ትክክል ነው አለው ብለህ ትቀጥላለህ። አይ አላህ የለውም ካልክ ደግሞ no የለም እንደዚህ ብለህ ነው የምትቀጥለው እንጂ እኔን አምጣ ብለህ እኔን መሞገት አትችልም።
እፎይ፣ አሁን እኮ ማለት ነው ያ ነገር አይለያየንም ነው እያለን ያለ ነው። አሁን
እሺ፣ አንተ አለው ብለህ ነው የምታምነው? የለውም ብለህ ነው የምታምነው? አላህ እጅ እግር ባት አለው ብለህ ነው የምታምነው?
ቆይ ቆይ፣ ይኸውልህ፣ ስለ እኔ ከመጠየቅህ በፊት ፋፊቴ
አልመለስክልኝ። ታዲያ እስሩን አላህን አንተ
እፎይ፣ ከኔ ጋር እንቀጥል፣ ከኔ ጋር እንቀጥል።
ቆይ አንዴ፣ የምታመልከውን አምላክህን ሳትናገረው ችግር የለውም ምናምን አይባልም። ወይንም ደግሞ የምታመልከውን እኔ እንድነግረህ ትጠይቀኝ። አንተ ከነገርከኝ የአንተን እምነት በትክክል ተረድቼ ነው ጥያቄ ልጠይቅ የምችለው። ማታምነውን የተሳሳተ ነገር አንተ misrepresent አድርጌ ከዛ በኋላ እዛ ጥያቄ ልጠይቅህ አልፈልግም። ትክክለኛ እምነትህን ንገረኝ።
እየሰማኝ ነው?
ምሳሌውን ተወና ጥያቄ ላይ ብቻ focus አድርግ።
እያስረዳው ነው። ለምሳሌ ሬዲዮ ይናገራል፣ ሬዲዮ ይናገራል ስንል ሬዲዮ ይናገራል።
አላህ ይናለው
አላህ ሰሚ ነው፣ ተመልካች ነው።
አላህ ይናለው ማሜ።
ሰሚ ነው፣ ተመልካች ነው።
አላህ
ተመልካች ነው እያልኩ ነው። ተመልካች ነው። አዎ ተመልካች።
አላህ ነው። ይሰማል አይሰማም ብዬ አልጠየቅኩም።
አይን ማለት አንተና እኔ ያለው አይነት አይን ማለት ነው።
እኔ ያያል አይም አላልኩም። የት ነው ያለው? አላህ የት ነው?
ከሰማያት በላይ።
Okay፣ ከሰማያት በላይ ማለት
ከአርሽ በላይ። አርሽ የፍጥረታት መጨረሻ ነው። ከአርሽ በላይ።
በምኑ ነው ያለው?
እ በማንነቱ፣ በማንነቱ።
በምኑ ነው ያለው? በማንነቱ ማለት ምኑን?
ምኑ ማለት?
እዚህ ምድር ላይ ያለ አላህ?
በእውቀቱ በእውቀቱ እኛን ምድር
ላይ የለም። ከአርሽ በላይ ነው። ምድር ላይ የለም።
በአካሉ
በእውቀቱ ነው ምድር ላይ ያለው።
በአካሉ የት ነው?
በዛቱ ወይም ደግሞ በማንነቱ ከአርሽ በላይ ነው።
Thank you ፋፊቲ። ቅድም ጥሩ ነበርሽ፣ አሁን ወደ ዋሃብያ ገባሽ። እሱ ደግሞ
እዚህ ጋር አንዴ
ነግሬሃለሁ። ዋሃብያ ምናምን የሚባል ነገር የለም።
አንድ ደቂቃ እፎይ።
በሀሳብ ደረጃ ነው።
ቆይ ቆይ።
እፎይ።
ቆይ ቆይ ቆይ፣ አንዴ ሰዓታችን ልንገርህ። ማሜ ሲጀምር ሀባሽ ሆኖ ጀመረና እንደማያዋጣው ሲያውቅ ዋሃብያ ሆነ። ፋፊቲ ደግሞ ግራ ገባትና ከአርሽ በላይ ነው ያለው አለች።
አህባሽ ሆኖ ጀመረ። በምንድን ነው እኔ አህባሽ የሆንኩት?
ግራ ይገባኛል ማለት ዝም ብለን ዘፈቀደ እኮ አይደለም የምንመራው።
ቆይ ቆይ አንዴ፣ ቆይ አንዴ ፋፊቲ፣ በቃ አንዴ mic ያዢ። ማሜ፣ በዛቱ ብለሃል። በዛቱ በአካሉ ማለት ነው። ዛት ማለት ከአርሽ በላይ ነው ብለኸኛል። ያለ አካል ምንድን ነው እሱ? ያለ አካል እጅ አለው የለውም? አላህ?
እዚህ ጋር አንዴ አዳምጠኝ።
ጥያቄን ብቻ መልስና ትቀጥላለህ። አላህ እጅ
ቆይ አንዴ፣ ጥያቄ ልክ ላይሆን ይችላል። ጥያቄ ልክ ላይሆን ስለሚችል ስለ ጉዳዩ ላስረዳ።
አለው የለውም? ይሄ መልስልኝ ቅድሚያ።
ኦሆ፣ ለምን የፍልጥ አካሄድ ትሄዳለህ? አንዴ ስማኝ።
ቀጥል።
በመጀመሪያ ደረጃ ማለት ነው አላህ ካሳወቀን፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ካሳወቁን ነገሮች ውጪ አንፈላሰፍም። ወይም ደግሞ ስለሱ ስለ ኬፊያ ወይም ደግሞ ስለ እንዴታው ወይ ደግሞ እንዴት ነው ያለው ስለሚለው ነገር ካልተነገረን ነገር ውጪ በፍጹም መፈላሰፍ አይፈቀድም በእስልምና ማለት ነው።
ያለው ብዬ ነው የጠየቅኩህ።
አንዱ ቆይ ቆይ አንዴ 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 አስጨርሰኝ።
ምክንያቱም ይኸውልህ ሙስሊሞች ታዘቧቸው፣ 2200 ሰዎች አላችሁ። ከዚህ ውስጥ በትንሹ 1000 ሰዎች ሙስሊሞች ናችሁ። ማሜን አላህ እንዴት ነው ያለው ብዬ ሳይሆን የጠየቅኩት አላህ እጅ አለው የለውም ብዬ ነው የጠየቅኩት። አላህ እንዴት እንደሆነ አንፈላሰፍም፣ እንዴት እንደተቀመጠ፣ እንዴት እንደቆመ፣ እንዴት እንደሆነ አልጠየቅኩህም። አላህ ማንን ይመስላል አይመስልም አልጠየቅኩህም። በአካሉ ወይንም በዛቱ ከአርሽ በላይ ነው አልከኝ፣ አልተከራከርኩህም። Okay፣ በዛቱ ወይንም በአካሉ ከአርሽ በላይ ነው ካልከኝ አካል ካልካቸው ውስጥ የአካል ክፍል አንድ እጅ ነው። አላህ እጅ ያለው የለውም? ይሄ መልስልኝ። አሁን mic ን አንሳው።
ቁርአን ላይ የተጠቀሱትን በሙሉ ባህሪያቶቹን እናጸድቃለን፣ እንቀበላለን። አይን ለምሳሌ ተመልካች ነው። እጅ ወይም ደግሞ እጅ ሲባል እንደኛ እጅ ሳይሆን እጅ አለው ወይም ደግሞ የተጠቀሱትን በሙሉ ሌሎቹንም ማለት ነው። ሌሎቹንም በሙሉ እንቀበላለን ቁርአን ስለሆነ ሐዲስ ስለሆነ ማለት ነው።
እናመሰግናለን። ስለዚህ ከተጠቀሱት ውስጥ ለምሳሌ እጅ ተጠቅሷል፣ እግር ተጠቅሷል፣ ፊት ተጠቅሷል፣ አይን ተጠቅሷል። ስለዚህ ያንተን ባይመስሉም አለው አላህ። እናመሰግናለን። ፋፊቲ ደግሞ ቅድም ምን ብላናለች? አላህ እጅ፣ እግር፣ ባት አሉት ማለት ፍጥረትን ማስመሰል ነውና አላህ የለውም ብላናለች። ፋፊቲ።
አሁን አንዴ።
ቆይ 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 ማሜ፣ ፋፊቲ ቅድም ምን ብለሽናል? አላህ እጅ፣ እግር፣ ባት አለው ማለት አላህን ፍጡር ማድረግ ነው። አላህ እነኚህ አካላቶች የሉትም ብለሽን ነበር። ሀሳብሽን ትቀይሪያለሽ አሁን?
እሱም እኮ አምሳያ ያለው እያለ አይደለም ልጁ። ነገር ግን ማሰብ ይችላል፣ ማየት ይችላል ነው ያለው።
እኔ ማሰብ ይችላል አይችልም
የግድ ለማየት አይን አይጠበቅበትም። ፈጣሪ የሆነ ጌታ ለማየት አይን አይጠበቅበትም።
አይን አይጠበቅበትም። እሺ አንድ እሺ፣ እጅስ ማንንም አይመስል አለው እጅ የለውም?
አምሳያ የለውም ማለት እጅ እግር ካለው እኮ ነገርኩህ፣ አምሳያ ያለው ማለት ነው። የሰው ልጅ ነው አይደለም እንዴ? ነገር ግን ደግሞ ለማየት ለማሰብና የፈለገውን ለማድረግ ፈጣሪ ስለሆነ ምንም ማድረግ ምንም እንዲኖረው አይጠበቅበትም።
የአንቺ አካል የአንቺ አላህ ለማየትም የግድ አይን አይጠበቅበትም፣ አይን አያስፈልገውም።
አዎ፣ የሁላችንም አምላክ ነው። በነገራችን ላይ ወደ እውነተኛ መንገድ እንድትመጡ ጥሪ ያደርግላችኋለሁ በዚህ አጋጣሚ።
ፋፊ፣ ቅድሚያ ከማሜን አሳምኝ ውስጥ ቅድሚያ ቆይ እንጂ የአንቺ አላህ እጅም የለውም፣ እግርም የለውም፣ ባትም የለውም፣ ፊትም የለውም፣ አፍም የለውም። እንደዚህ አይነት ነገሮች አይነገሩለትም ለአንቺ አላህ። የማሜ አላህ ደግሞ እነኚህ ሁሉ ከፊያው እንዴት ነው የሚለው ባያውቁትም አለው፣ እጅ አለው፣ ባት አለው፣ ጣቶች አሉት። የእጅ አምስት ጣቶች እጁ ላይ አሉ። እግሩ ላይ ባት አለ፣ ባቱ እግር አለው፣ ፊት አለው። እንግዲህ imagine የማንኛው አላህ ነው?
ከፋፍለን እየሞከርክ ከሆነ ተሳስተሃል። ለማንኛውም
ኧረ አይደለም፣ አንድ ናችሁ፣ አንድ ናችሁ።
ነግሬሃለሁ። እምልህ አንድ የሚያደርገንን ነገር ነግሬሃለሁ። ሁሉም በሀሳብ ሊለያይ ይችላል።
አንድ ናችሁ።
በሀሳብ ሊለያይ
ቆይ ቆይ።
እፎይ ሰማኸኝ?
ቆይ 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 ቆይ፣ አንድ ናችሁ፣ ልዩነት የላችሁም። እችን ሐዲስ ከዛ ደግሞ እናንብባት። Look፣ እቺ ሐዲስ ደግሞ ምን ትላለች? በእኔ ኡመት ውስጥ ልዩነት ካለ ያ ልዩነቱን ያለውን አማኝ ምን አድርጉት ይላል? ቁረጡት አንገቱን ይላል። ተፋፊቲና ከማሜ የአንገት የሚቆረጠው ማን ነው?
እፎይ።
ነገር ግን አንድ የሚያደርገን ብዙ ነገር ስላለ እኛ መቼም አንቆራረጥም እኛ።
የማታስወራን ከሆነ ማታስወራን ከሆነ ከርዕሱ ውጣ ወይም ደግሞ እኛን አታስገባን።
ማሜ ቀጥል። እሺ።
ሰዓት ስጠኝና ላውራ።
ቀጥል። ያንተ አለ
ሳታቋርጠኝ ማለት ነው። ሳታቋርጠኝ።
ችግር የለውም። ያንተ አለ።
ሳታቋርጠኝ ሰዓት ስጠኝና ላውራ።
ያው ቀጥል። 2 ደቂቃ ሰጥቻለሁኝ። ያንተ አላህ ማንንም Present እንዳላደረግኩ አንዴ እንትን ልበል።
2 ደቂቃ።
ቆይ።
አመሰግናለሁ፣ አመሰግናለሁ።
ክርስቲያን እንትን አዘጋጅልኝ፣ ቪዲዮዎች አዘጋጅልኝ።
ልቀጥል።
አላህን ከአካል አንጻር አባሾች የተናገሩትን። ቀጥል።
እሺ፣ በመጀመሪያ የኔን አቋም ነግሬሃለሁ። ይሄ የቁርአንና የሐዲስ አቋም ነው። አላህ ተመልካች ነው ወይም ደግሞ ሰሚ ነው እና ሌሎቹንም ቅድም የጠቀስናቸው ባህሪያቶች ማለት ነው። ይሄ ደግሞ በምንም ከፍጡራን ጋር በማይመሳሰልና ሁኔታዎቹን እኛ ስላላየንና ስለማናውቃቸው ሁኔታዎቹን በማንገልጽ ሁኔታ ይሄን ደግሞ አንተ ራሱ ኢሳያስ ላይ እግዚአብሔር በዙፋኑ ተቀምጦ ልብስ ለብሶ እንትን እንደሚል ታምናለህ። ሁለተኛ ደግሞ በመጽሐፍ ቅዱስ ይሄ ከዚህ ከያዝከው መንገድ ሌላን የሚሰብክ ቢመጣ ፈጽሞ ይገደል የሚል ደግሞ ኦሪት ዘዳግም ላይ ላመጣልህ እችላለሁ። ልክ ተመሳሳይ። ስለዚህ እናንተ ጋር በስላሴ ዙሪያ የተለያየ የተለያየ ሁኔታን አስተያየት አላችሁ። ኢየሱስ Only Jesus ኦችም ይሁን ፕሮቴስታንቶችም ይሁን ኦርቶዶክሶችም የተለያየ አመለካከት ነው ስላሴ ላይ ያላችሁ ስለ ኢየሱስ ራሱ ማለት ነው። ስለዚህ እናንተስ ፈጽሞ ይገደል ስለሚል እንትኑ ላመጣልህ እችላለሁ። ከዚህ ጋር ተመሳሳይ ነው፣ ተመሳሳይ ነው እና መጀመሪያ እስኪ የእናንተን ፍቱና ወይም ደግሞ ተገዳድላችሁ ከዛ በኋላ የኛን ለማስታረቅ ወይም ደግሞ የኛን የሆነ ጉዳይ ላይ ለማድረስ ትመጣለህ። ይሄ ነው፣ ጨርሻለሁ።
እናመሰግናለን። ስለዚህ አንድ ከማሜ የተረዳሁት ምንድን ነው እሱ okay YouTube fallacy እንስራና እናንተ ጋም አለ። ስለዚህ እኛ ጋም ቢኖር ችግር አለ ወይ ታዲያ? እናንተ ጋም ክፍፍል አለ፣ እኛ ጋር ብንከፋፈል ምን ችግር አለ? እናንተ ጋር ክፍፍላችሁን ታለ እኛ ጋም ክፍፍል መኖሩ ምን ችግር አለው የሚል አይነት argument ነው ያስቀመጠው። እኔ maybe ደጋግሜ ተናግሬው ነበር፣ አልሰማኸኝ ይሆናል እንጂ የመጀመሪያ ያነሳው ትንቢተ ኢሳያስ ምዕራፍ 6 ላይ ከቁጥር 1 ጀምሮ ያለውን ታሪክ ነው ያነሳው። ትንቢተ ኢሳያስ ምዕራፍ 6 ላይ ቁጥር 1 ጀምሮ I think እስከ 4 አካባቢ ኢሳያስ እሱ እግዚአብሔርን በራእይ ያየው ነው። ትንቢት በራሱ በራእይ ለነቢያት የተገለጠ ነው። ያ ደግሞ እግዚአብሔር ለነቢያቱ በእንደዛ አይነት ሁኔታ ተገልጧል። እግዚአብሔር በመለኮታዊ ክብሩ ለማንም አልታየም፣ ወደፊትም አይታይም፣ ሊታይም አይችልም። ነገር ግን በራእይ ለምሳሌ አንድ ሰው የሆነን አካል በህልም ቢያይ ያ በህልም ያየው ያ አካል tangible የሆነ የሚጨበጥ የሚዳሰስ ነው ማለት አይደለም። በህልሙ ቢያየው ያ ነገር የሚነካው የሚዳሰስ የሚጨበጥ ሆኖ አይደለም። በእንደዚህ አይነት ሁኔታ ግን ተገለጠለት። ዙፋን ምን በከፍታ ዙፋን ላይ ሆኖ፣ ዙፋን በመጽሐፍ ቅዱስ አንድም በከፍታ ዙፋን ላይ የሚታየው እግዚአብሔር ልዑል ኃያል መሆኑን ለማሳየት ነው። ዙፋን ሰማይን እንደ ዙፋኑ ስለሚቆጥረውም ሰማይ ዙፋኔ ምድርም የእግሬ መረገጫ ነች ስለሚል ልዕልናውን ከፍታውን የሚያሳይ ነው። አንድም ዙፋን ቅድስና ነው። መጽሐፍ ቅዱስ ላይ ዙፋን ቅድስና ተብሎ ተገልጿል። So የእግዚአብሔር ዙፋኑ ምኑ ነው? ቅድስናው ነው። ፍርዱ ዙፋን ተብሎም ይነገራል። ልዕልናው ዙፋን ተብሎ ይነገራል። ቅድስና መቀመጫ አይሆንም by the way፣ ነገር ግን ዙፋን ተብሎ ተገልጧል። ወንበር ሳይሆን ቅድስናው ልዕልናው ዙፋን ተብሎ ይጠራል ማለት ነው። ስለዚህ እግዚአብሔር እኛ መንፈስ ነው፣ በሁሉ የሞላ በሁሉ ያለ ነው። ያ መንፈስ የሆነው ደግሞ ዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ በሁሉ የሞላ መሆኑን መንፈስ እንደሆነ ከነገረን በኋላ ክርስቶስ ያ መንፈስ የሆነው ደግሞ ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ፣ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ ረቂቅ የሆነው ሊታይ እንደማይችል በሁሉ incorporeal ስለሆነ በአይን grasp ሊደረግ ሊያዝ አይችልም። በሁሉ የሞላ ስለሆነ ማለት ነው። Tangible የሆኑ physical body ዎች ስለሌሉት ማለት ነው። ስለዚህ ይሄ በሁሉ የሞላ መሆኑን ደግሞ መዝሙረ ዳዊት ምዕራፍ 139 ከቁጥር 6 ወይንም 7 ላይ ይሄንን በግልጽ ያስቀምጠዋል ማለት ነው። እርሱ በሁሉ የሞላ በሁሉ ያለ መሆኑን ማለት ነው። ለነቢያት ግን እግዚአብሔር ምን በተለያየ መልኩ ተገልጦላቸዋል በመለኮታዊ ክብሩ ሳይሆን በራእይ እነሱ ሊችሉት በሚችሉ ሊቋቋሙ በሚችሉት ለነሱ ታይቷቸዋል። ያ ማለት ግን የእግዚአብሔር አኗኗር እንደዛ ነው ማለት አይደለም። ዘዳግም ምዕራፍ I think ቁጥር 13 ላይ ያለን ታሪክ ያነሳው ነገር አለ። እሱ ምንድነው? እሱ ለእስራኤሎች የተሰጠ ሕግ ነው። ያ የእስራኤሎች ሕግ ደግሞ እስራኤላውያን ለሞሎክ ልጆቻቸውን ይሰው ነበረ። እንደዛ አይነት ጣዖት እንዳያመልኩ ዘራቸው መቀጠል ስላለበት እንደዛ እንዲያስመልክ ወደዛ የሚጠራቸውን አካል ወደዛ እንዲጠራቸው የሚጎትትን ነቢይ በእስራኤሎች ታሪክ ይሄ ነገር ዘራቸው መቀጠል ስለነበረበት ይሄን እንዳያደርጉት እንደዚህ አይነት ነቢይ ከመጣ ይገደል የሚል ተሰጥቷቸው ነበረ። ያ ሕግ ግን ገዳይና ጠቃሚ ስላልሆነ ትንቢተ ኤርምያስ ምዕራፍ 23 ላይ ቁጥር 23 ላይ አዲስ እንትን ይመጣል ማለት ነው። ቃል ኪዳን፣ በዛ ቃል ኪዳን መሄድ ስላልቻሉ ማለት ነው። አዲስ ቃል ኪዳን ተሰጣቸው ማለት ነው። ሌላኛው ያነሳው ምን ነበር ያነሳው? ታስታውሱኛላችሁ?
ሌላ ያነሳው ነጥብ የለም። ምን አነሳ? ሄደህበት ነው እየደጋገመ ነው እንትን ያለው።
ስለዚህ ይህንኛውን እንደዚህ እንትን ካልን okay፣ ልዩነት አንስቶ ነበረ። ስለዚህ እናንተ ጋም ልዩነት አለ፣ ፕሮቴስታንትና ኦርቶዶክስ። ለምሳሌ Only Jesus ኦች ኢየሱስን እንዲህ ብለው ያምናሉ፣ እናንተ ደግሞ እንደዚህ፣ so እናንተ ጋም እኮ ልዩነት አለ የሚል አንስቶ ነበረ። አዎ፣ Only Jesus ኦች እና እኛ እንለያያለን። እኛ ልዩነታችንን አምነን ተቀብለናል። Only Jesus ኦችን ብትጠይቀን አይድኑም ብለን ነው የምናምነው። በቃ አይድኑም፣ አንድ አይደለንም ብለን ነው የምናምነው። Only Jesus ኦች ኢየሱስን እንዲህ ብለው የሚያምኑት እናንተ እንዲህ እናንተ ጋር ልዩነት አላችሁ አልከን፣ boldly የምንነግርህ በክርስቶስ ከተለያየህ እነሱ የያዙት ክርስቶስ ሐሰተኛውን ክርስቶስ ነው። የሐሰት አስተምህሮት ውስጥ ነው ያሉት፣ አይድኑም። በቃ እናንተም እንደኛ confidence ይኖራችሁና በአላህ ከተለያየን፣ በአምላካችን ከተለያየን፣ ቂጥ በማጠብ ወይንም ደግሞ እንዴት መስገድ ባለብን ሁኔታ ከተመሳሰልን ወይንም ሽንት ቤት ገብተን ስንወጣ ከተመሳሰልን ችግር የለውም ማለት አቁሙና በአላህ ከተለያየን፣ look፣ በአምላካችን ከተለያየን፣ አምላክ ብለን በያዝነው ከተለያየን አንድ አይደለንም እንደኛ በሉ እስቲ። እኛ በአምላክ ከተለያየን፣ በአምላክ አስተምሮ ላይ ከተለያየን፣ ሺህ ጊዜ ቂጥህን በማጠብ አንድ አይነት ብትሆን፣ ሺህ ጊዜ ሽንት ቤት በመግባትና በመውጣት አንድ ብትሆን አድንም አድንም ብለን እናምናለን። እናንተም እንደኛ ድፈሩ።
ፖለቲካ ካልሰራና ካልተሳደብክ በቃ አይሆንልህም አይደለ? ቁም ነገር ማውራት አይሆንልህም እኮ ሲጀመር ማለት ነው። አንተ ቂጥ ማጠብ አይሻልም እንዴ?
ስድብ ነው ማሚት።
ንጽህና እኮ ነው ቂጥ ማጠብ። ምን ሆነ ነው? ንጽህና እኮ ነው። ወይስ ለጥፎ ሽንት እያሸተቱ መሄድ ነው እንደሚሻለው ታዲያ?
አልወጣኝም እኔ።
እኮ ገባኝ። ውሃ ለእናንተ ውሃ ያማችኋል እንዴ? ውሃ አትወዱም?
ቆይ ቆይ፣ ተውባ 108 ላይ ተፍሲር ኢብን ከሲር ቂጥ መታጠብን ከክርስቲያኖች እንደተማራችሁ፣ ከአይሁዶች እንደተማራችሁ ስላስቀመጠ further
አይ እሱን እንኳን አሁንም አትችሉም። አሁን ምድር ላይ ራሱ እንደምናየው
ችግር የለውም። እኔ አሁን በደንብ እንደምችል አውቃለሁ።
ከኛ ነው የተማራችሁት። አንወሻሽ። እናንተ ጋር መስገድ የለም፣ መታጠብ ይቅርና መስገድ
የታየሽ የኔ ቂጥ ይታጠብ አይታጠብ የክርስቲያኖችን ቂጥ የታየሽና ነው አችሉም ቂጣችሁ መታጠብ የምትይው? የስንት ሰው ቂጥ አይተሽ ነው የክርስቲያኖችን?
ምን ነው ምድር ላይ እኮ ነው ያለሁት። ምድር ላይ አይደለም እንደ ያለሁት?
እና
ክርስቲያን ያለበት ነው እንደ ያለው።
ክርስቲያኖች ቂጥ መታጠቡና ለመታጠቡን check አድርገሻል ወይ? ቀል ምድር ላይ ያለው ደስ ይላል። ከምር እኔን ማንም አይቶት አያውቅም። Sink ኡ ብቻ ነው የሚያየው እና በደንብ ነው የምታጠበው። ክርስቲያን ቀጥል።
እቺ የንጽህና ጉዳይ የፈታናት ይመስለኝ ነበር። በጣም ብዙ ጊዜ ተናግረን ነበርና ከውሃ ይልቅ ሶስት ድንጋዮችን አምጡልኝ ብሏል ነብዩ መሐመድ።
እኔ ግን ይቅርታ አድርጉልኝና በጣም የሚገርመኝ ሁል ጊዜ አንድ እህታችን ሁል ጊዜ አትታጠቡም ይሉናል እና አምላካችሁ ራሱ ሽንት ቤት አይገባም አይደለም? እናንተ ገብታችሁ ልታዩን አምላካችሁ አላህ ራሱ ሽንት ቤት አይገኝም። እንዴት አያችሁን እናንተ? እኔ እኮ በጣም ነው የምትገርሙኝ።
አላህ ሽንት ቤት እንድገኝ ነበር እንደምትፈልጊው። አንቺ ደግሞ የምታነሺው ርዕስ ከራስሽ የወጣ አይነት ነው። ቅድም እየሰማሁሽ ነበር። ሴት double አተያዘው ሴት የሙስሊም ሴት አይደለም ምናምን እያልሽ ነበር። የሙስሊም ሴት እኮ አይደለችም፣ በየቡና ቤቱ ራቁቷን የምትገኘው ማለት ነው። ያን ክብሯን ለማስጠበቅ እኮ ነው አራተኛ ወይም ሶስተኛ የምታገባው። ህፃን ልጅ እኮ ዲቃላ ተወልዶ በየአሽጓጓው እንዳይጣል እኮ ነው። እሺ ስሚ፣ ህፃን ልጅ በየአሽጓጓው እንዳይጣል ነው።
ቆይ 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 አንዴ። ፋፊቲ ወደ topic ኡ ተመለሺ። ሳዳት።
ሴት ልጅ በማህፀኗ እንዳትነግድ ነው። እሺ ያ ክብር የሚሰጣት።
ፋፊቲ ተረጋጊ፣ ተረጋጊ። በቃ ሌላ topic ውስጥ አትግቢ። አዋጣሽም የ topic ማማዬ ልጠልዝሽ ተዘጋጅታለች። ይኸውልሽ አቋቁማ ነው ያለችው። ረፊ፣ ከዚህ በላይ አትሂጂ።
ምንም የምታመጣው ነገር የለም። ሲጀምር እኛ እናውቃለን። ልንገርህ፣ እናንተ መጽሐፍ ቅዱስ ላይ ምን እንዳለ እኛ ላይ ምን እንዳለ እናውቃለን ጠንቅቀን። ነብያችሁ ሰለሞን ራሱ እኮ 1000 ሚስቶች ዝሙት እኮ የማይከለከልበት መጽሐፍ ቅዱስ አይደል እንደያዛችሁት እናንተ ሲጀመር።
ፋፊቲ who cares? ሰለሞን በራሱ አድርጎታል። ተረጋጊ። ያንቺ አላህ ግን ሰለሞንን ረፊ ረፊ ያሰኖት
ሙታ ተረጋጊ።
ሳሂህ አልቡካሪ 5242 ላይ ሰለሞን በአንድ ሌሊት 100 ሴቶችን እንዲወስብ መልአክ ልኮ እንደዚህ አድርገህ ወሲብ አድርግ ብሎ ያዘዘ አላህ ይባላል። ቡሃሪ 5242 ላይ ሰለሞን በአንድ ሌሊት 100 ሴቶችን እንዲወስብ ያዘዘው ማን ነው? አላህ ሰመድ የሆነው አላህ ነው።
የእናንተ ሰለሞን የእናንተ ጋር ነው ያለው። እናንተ ሰለሞን እናንተ ጋር ነው።
አንቺን እያልኩሽ ነው። የዴቪድ ልጅ ሱሌማን ክፈትላት። ያሰኖ ሙዳ ማማዬ ትቀጥለበት።
እኛ ጋር አይደለም። ይኸውልህ
ቆይ ቆይ፣ አንቺ ጋር አይደለም።
ጭዌውን ሰውን ለማባላት ነው።
ተረጋጊ። አላህ ለሙሐመድ የ4000 የወሲብ ጉልበት ሰጥቶ ወሲብ ልክ እንደ appetizer ወሲብ የሚያደርግበትን የ4000 ሰው ወሲብ ጉልበት ሰጥቶት በአንድ ሌሊት ዘጠኝ ሴቶችን ወሲብ ያደርጋል። እሱ አልበቃ ብሎት ደግሞ ወሲብ ያደረገ እየመሰለው ብቻውን ላዩ ላይ ረጭ ነበር ብሎ የተቀመጠልሽ የእኔ መጽሐፍ ላይ አይደለም።
የእናንተ ኢየሱስ አይደለም እንደ የመባ ጽዮንን ከንፈር ሲያጣጥም የሚኖረው አይደል? ንገረኝ። የመባ ጽዮንን ከንፈር ያጣጥማል እኮ የእናንተ።
መረጃ ታመጫና ምንድን ነው እሱ?
አታርግ፣ mute አታርግ። የእናንተ ኢየሱስ የመባ ጽዮንን ከንፈር ያ ማለት ግብረ ሰዶም አለ፣ ዝሙት አይከለከልም።
ቆይ ቆይ ቆይ፣ ሙሐመድ ሳዳት ቆይ ቆይ ተረጋጊ፣
ያ ማለት
ሰላም ሰላም ብያለሁ።
ቆይ ተረጋጊ። By the way አላህ ሽንት ቤትን ይጠላል። አላህ ከሚወዳቸው አንዱ የወንድ ልጅ ቂጥ ነው ይላል።
ሰላም ሰላም።
እንሂድበት እንሂድበት።
አንድ ጊዜ
አላህ ከሚወደው አንዱ የወንድ ልጅ ቂጥ ነው። Original ኡ ሽንት ቤት ቆይ ይኸውልሽ፣ አዎ ብልግና ከሄድሽ ይከፋብሻል።
ቤቴ ነው ብሎ mute አታርጋ፣ mute አታርጋ።
አፍ መሳም ነው ያስከፋሽ። አላህ የወንድ ልጅ ቂጥ ነው የሚወደው። ይሄድብሽ የአላህ የወንድ ልጅ ቂጥ ይወዳል።
ስማ ይኸውልህ እንደ ያዕቆብ ሰክሮ እንደ
ቆይ ቆይ፣ መረጃ ትከፍቻለሽ።
አሁን
አሁን በመረጃ መረጃውን አንድ አንብቢው።
የለንም። ይኸውልህ ሲቀጥል ደግሞ ማለት ነው ስለ ዝሙት ካወራ እናንተ ላይ የሚቀፍ ለምላስ የሚከብድ ለጆ
መረጃ ይነበብ። መረጃው ይነበብ። መረጃ ይነበብ። መረጃውን ታመጫለሽ። መረጃው ላይ ይወራል። መረጃውን ታመጫለሽ።
አሁን የመባጽዮንን ትከፍቻለሽ፣ እኔም ደግሞ ይሄን እቀጥላለሁ ማለት ነው።
መረጃው ላይ ይወራል።
ተረጋግተሽ ስሚ።
መረጃ
Mute አታርገው። እኔ መጽሐፍ ቅዱስ አልያዝኩም፣ ምንም አልያዝኩም። ልከራከር ልዘጋጅ አይደለም የመጣሁት፣ ልከራከር ዘጋጅ አይደለም የመጣሁት። ነገር ግን ደግሞ ሰውን አታባሉ። ይኸውልህ
እስኪ አንድ አዳምጪ እህታችን።
ዝም ብለሽ አታውሪ። ቆይ
Mute አታርግ።
ሰላም ሰላም።
ቆይ ሳዳት ሰይድ ቆይ አንዴ፣ አለመረጃ አታውሩ።
Mute ሐሰን
መረጃ እናወጣለን፣ በመረጃ እናወራለን። ይቀበራል። ሀሳባችሁ ይዛችሁ የመጣችሁት በደቂቃ ውስጥ ነው የምንቀብረው። እኔ እንደዚህ አይነት topic ኦች አይመቹኝም። አሁን ላይ በአላህ ዙሪያ ብቻ አውሩ፣ በአላህ ዙሪያ ብቻ እናውራ። ስለ ዝሙት አያዋጣችሁም። አንድ ዓመት ሙሉ ቀጥቅጠን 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 ነብያችሁ ምን እንደሆነ ሰው አልበቃ ብሏችሁ ሊጥ እንኳን ወሲብ እንደምታደርጉ አሳይተን በቃን ብላችሁ መጨረሻ ላይ እንግደለው ስትሉ ተውኳችሁ እኮ አሳዝናችሁኝ።
እንደው ይቅርታ አድርግልኝና እፎይ ማለት ነው። አንድ ጊዜ
ሊጥ ወሲብ ወደ ማድረግ እንኳን ያልቀራችሁ እንትን ውስጥ ተመልሰን እዚህ ውስጥ መግባታችን አሳፋሪ ይሆናል። ወደ topic ኡ back አድርጉ። ተመለስ ክርስቲያን።
ማለት እንደው ያነሳቻቸው
ይሰማል። አንድ ጊዜ እስኪ ጥያቄ ስላለኝ ነው።
ወደ topic ኡ ተመለስ። Topic ኡ ላይ
Okay፣ እሺ። እንዴት ነህ? ሰላም ነው?
ሰላም፣ እንኳን ደህና መጣ።
እኔ እኮ አንድ ጥያቄ እስኪ እንደው ልጠይቅህ፣ እንደው አንተ ትልቅ ሰው ነህ፣ እንደው ያለ ስድብ ማሰማራት ትችልም? እንደው በፈጠረህ እንደው ፈጣሪ እንደው አንተ ፈጣሪ አትፈራም? ለምን ትሰደባለህ? ለምን በስነ ስርዓት ሰዎችን ለማስተማርና ለመስበክ አትሞክርም?
እስቲ ስድቡን አሳየን። ስድቡን እስቲ ይሄ ብለህ እስቲ ጥቀስልን። ለምሳሌ አሁን ስድብ የመሰለህን እኔ ማስረጃ ላውጣና ስድብ ያልከው እስቲ ለምሳሌ አንድ ጥቀስ፣ አንድ ጥቀስ እስቲ አንድ ጥቀስ።
ጠቅላላ ስድብ ነው። እኔ በስድብ በቲቪ ኧረ ዝም በይ አንቺ ደግሞ ዝም በይ እስኪ አንቺ።
እስኪ እፎይ ቆይ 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 ማነሽ?
እፎይ ይመልስ።
አንዴ ይቅርታ፣ እፎይ
ዝም በይ እስኪ አንቺ ቆይ።
አንድ ጥቀስ። እኔ እኮ ወንዶቹ ራሱ እንደ ሙስሊም ሴት double ሆኖ ነው የሚያወሩት። አንዱ ምስክር በቂ ነው። እንደ ሙስሊም ሴት double ሆናችሁ ለምስክርነት ብቁ አይደላችሁም አልተባላችሁም።
አንቺ ዝም በይ እስኪ ቆይ አንቺ
ትልቅ አትበይ ሀየ እፎይ እየጠየቀ ነው አይደለ?
ሰይድ
ዝም ብለሽ አንቺ ሰውን
እፎይ ይመልስልህ በቃ።
ለምሳሌ ጥቀስና እኔ ማስረጃ ላውጣ።
ሰውን ለማምታታት
እኔ ይሄንን ብሏል ብለህ
ኧረ እንደው አንቺ ምላሳም አትሁኝ እስኪ ተረጋጊ። አንቺ መች አወራሁሽ እኔ? አርፈሽ ተቀመጪ።
አሁን ተሳደብክ ላልከው አንድ ስድቡን ጥቀስና እኔ ላሳይ።
እያለ እየተሳደበ እኮ ነው።
እና ምርቃት ነው እንዴ?
ስድብ አይመስለውም።
አዳምጪው አንዴ።
እሺ አንቺ ዝም በይና እሱ እፎይ ጋር እናወራ እስኪ።
ጥቀስ። እኛም እየተማርን ነው እየሰማን ነው።
አንቺ ዝም በይ እስኪ። እሺ ምሳሌ አሁን ብዙ ብዙ የተሳደብከው ነገሮች አሉ። አሁን ምሳሌ አላህ ቂጥ ይወዳን ያልከው እንደው እስኪ መረጃውን አምጣ።
እስልምና ለቀህ ትወጣለህ በመረጃውን ካመጣው።
አይደብርህም? አንተ እንደው ጭምለቅለቅ ያለ ትልቅ ሰው
እስልምና ለቀህ ትወጣለህ መረጃ እናምጣ።
በጣም የምትገርም ሰው ነህ ግን ከምር በስነ ስርዓት ለማስተማር ሞክር። በስነ ስርዓት ለመስበክ ሞክር Please።
Deal እናድርግ። አይ Deal እናድርግ። እናንተ እንስማ።
በእናትህ አንተ ሁሌ እድሜ ልክ እንደተጨማለቅ አትኑር። በእናትህ ነገ እኮ ትሞታለህ።
አይ ለምን ሌላ process ውስጥ ትገባለህ? እኔ እናንተ deal እናድርግ። አንተ እስልምና ለቀህ ልወጣ ትስማማልኝ፣ እኔ ደግሞ መረጃውን ላመጣ። አሁን ከፍቼ ላሳየህ። ራሴው ከፍቼ mic ን አንሳው። Mute አድርጌ ነበር።
ብንጸድቅም ባንጸድቅም
ሳዳት ቆይ ተስማማ።
ምንድን ነው ልስማማልህ የምችለው?
አንተ እስልምና ለቀህ ትወጣለህ። ያው መረጃውን ሳመጣልህ።
እኔ ትክክለኛ መንገድን ለቅቄ ወደ እንትን አልሄድም። ገብቶሃል አይደል? ግን እኔ እያልኩ ያለሁት እዚህ ጋር እውቀት ኖሮኝ ልከራከር
እውቀት ከሌለህና ማትከራከረኝ ከሆነ ለምን ትጮኻለህ? ቀጥል ክርስቲያን።
አንተ በእውቀት አይደለም የምትከራከረው በስድብ እንጂ።
ሰይድ።
መሳደብ እንጂ ምን የምታውቀው ታሪክ እኮ የለም።
ሰይድ ሰይድ፣ አንድ ጊዜ።
እኔ አንድ ነገር አለኝ ልናገር። አንዴ ቆይ፣ እፎይ እፎይ።
ቆይ ቆይ፣ አንዴ ክርስቲያን ይቀጥልና ትቀጥላላችሁ።
አይ።
እሺ፣ ወደ topic ኣችን እንመለስ guys። በጣም ከ topic ኣችን shift እያደረግን ነውና ወደ topic እንመለስና እንቀጥል። እሺ፣ ይሄ ውሃብያ ደግሞ የሚናገረውን ስለ ሀባሾች ስሙ።
ዛሬ አሕባሽ ጋር ስትመጣ ቁርአን ከላም አላህ አይደለም ይልሃል። ቁርአን ከላም
በነገራችን ላይ አህባሾች ቁርአን ያላህ ቃል አይደለም ትላላችሁ? ምን ያህል ማለት ይቀጥፉባችኋል።
ኧረ አታቁመው፣ አስቀጥለው።
አንዴ mute አድርገው follow።
ዛሬ አሕባሽ ጋር ስትመጣ ቁርአን ከላም አላህ አይደለም ይልሃል። ቁርአን ከላም ጅብሪል ነው ይልሃል። ከላም መክሉቅ ነው ይልሃል። እነ ኢማሙ አህመድ መስዋዕት የከፈሉበት ነው።
አንዴ ባዶ ላይ ብታወጣው ይሻላል። ክርስቲያን ፈልገው ነው ይሄንኛውን።
አይ ይቀጥላል።
አይ ከዚህኛው ይልቅ በአላህ በአካላት ጉዳይ ላይ ያለውን አውጣው።
አዎ እኮ ስለ አካሉ ያወራል። ይቀጥላል እኮ።
እሺ ቀጥል።
ውሃብያ ካፊር ነው፣ ውሃብያ ሙሽሪክ ነው። ለምን ሲባል ሙጀሲማ ናቸው። አላህን ሱብሓነሁ ወተዓላን ከአርሽ በላይ ነው ይላሉ እያሉ ህፃናት ልጆችን ይሄን ያሳፍዛሉ። ልጆች أركان الإيمان أركان الإسلام መሰረታዊ ነገር መማር አለባቸው። በቅድሚያ እዚሁ ዝባዝንኬ ውስጥ መዓት ትልልቅ ሰዎች እንጂ ጃሂል በደንብ የማይገባው ነገር ውስጥ መግባት የለባቸውም። በተደሩጅ ነው ተብሎ ሲጠበቅ፣ እነሱ ግን ለህፃናት ልጆች መጀመሪያ የሚሰጧቸው ትምህርት الله موجود بلا مكان እያሉ አላህ ያለ መካን ነው መውጁድ ይላችኋል። ከሰማይም በላይ አይደለም፣ ከአርሽም በላይ አይደለም፣ ከዓለምም ውጭ አይደለም፣ በየትኛውም ቦታ አይደለም ይሏቸዋል። ይሄ በእጃዙር ምን ማለት ነው? አላህ ስብሓነሁ ወተዓላ የለም ማለት ነው። አንዳንዶቹ ደግሞ ይነሱና الله موجود في كل مكان ይላሉ። አላህ በሁሉም ቦታ አለ ይላሉ። እኔም ውስጥ አለ፣ አንተም ውስጥ አለ፣ እዚህ ቤትም ውስጥ አለ፣ እዛ ሽንት ቤትም አለ። تعالى الله عما يقولون علوا كبيرا እንዲህም የሚሉ አሉ። እዚህ ጋር እንዲህ አይነት ሰዎች በየቦታው ተነስተው እንዲህ አይነቱን ሐሳብ ሲያራግቡ ውሸት ሲደጋገም እውነት ይመስላል እንደሚባለው ዛሬ ባለሐቅ ሆኖ እነዚህ ሰዎች ሲናገሩ አህሉሱና ወልጀማዓ የሰለፎችን መዝሀብ የሚከተሉ ሰዎች አህሉል አሰር ይሄንን በየመድረሳው በየመሳጅዶቻቸው ከምን ጊዜውም የበለጠ አጥብቀው ሊያስተምሩ የሚገባበት ወቅት ላይ ነው ያለ ነው። እኛ
ያ አንድ ሌላ እንትን ልበላችሁ።
እነዚህ ሙሸቢሃዎች አላህን ስብሓነሁ ወተዓላ ከፍጡራን ጋር የሚያመሳስሉት ቡድኖች ያለ ሀፍረት ከሚጠቅሷቸው ጸያፍ ንግግሮቻቸው መካከል ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ የضዑ ረቡ ልዒዘቲ ፊሃ ቀደመሁ የሚለውን ሐዲት ይጠቅሱና አላህ ስብሓነሁ ወተዓላ ጀሃነም ውስጥ እግሩን ያስገባል ብለው ይናገራሉ። አላህ ይጠብቀንና ልክ ይህ ሰው እንደሚለው ማለት ነው።
ሰየደዑ ቀደመሁ ሸሪፍ ዓላ ወሰጢ ጀሃነም፣ ክብር እግሩን አላህ ጀሃነም አናት መሃሏ ላይ ያረግባታል፣ ይረግጣታል።
በመሰረቱ ይህ ንግግር ውድ ወንድሞችና እህቶቼ ሁለት ጸያፍ እምነቶችን የያዘ ነው። አንደኛው ለአላህ ስብሓነሁ ወተዓላ እግር የሚባል ክፍለ አካል ማጽደቅ ሲሆን፣ ሁለተኛ ጀሃነም ይገባል ማለታቸው ነው። ለእነዚህ ሰዎች ሶስት ነገሮችን ማለት እፈልጋለሁ። አንደኛ አላህ ስብሓነሁ ወተዓላ በቁርአን ላይ ለአምለአነ ጀሃነመ ሚነል ጅነቲ ወናሲ አጅመዒን በማለት ጀሃነምን በሰው ልጆችና በአጋንንት እሞላታለሁ ብሏል። ታዲያ በእናንተ አባባል መሰረት አላህ ስብሓነሁ ወተዓላም ጀሃነም ይገባል የምትሉ ከሆነ ልክ እንደ ሰው ልጆችና እንደ አጋንንት እያደረጋችሁት ነው ማለት ነው። አላህ ይጠብቀንና። ሁለተኛ እነዚያ ከሃዲያን ሲያመልኳቸው የነበሩት ጣዖቶች ወደ ጀሃነም እንደሚገቡ አላህ ስብሓነሁ ወተዓላ በቁርአን ላይ ከነገረን በኋላ አስከትሎ ምን ይለናል? ለው ካነ ሃኡላኢ አሊሀተን ማ ወረዱሃ፣ እነዚያ ጣዖቶች የእውነት አማልክት ቢሆኑ ኖሮ ወደ ጀሃነም ባልገቡ ነበር ይላል አላህ ስብሓነሁ ወተዓላ። ታዲያ በእናንተ አባባል መሰረት አላህ ስብሓነሁ ወተዓላ እንደነዚያ ጣዖቶች ጀሃነም ይገባል የምትሉ ከሆነ እንደነዚያ ጣዖቶች አምልኮት የሚገባው አይደለም ማለት ነው። አላህ ይጠብቀንና።
ቢንጎ ቢንጎ። ጌምዲ ባለፈው ያመጣልን እንትን ነበረ። እጅ ያላቸው ጣዖቶቹ አይጨብጡም፣ ዓይን አላቸው አያዩም፣ እግር አላቸው አይሄዱም የሚለውን
እሺ ማስረጃ ስጠኝ። አሁን ቅድም ላወራው ነገር ማስረጃ ስጠኝ። ለማስተማር አይደል እዚህ የተቀመጥከው? ያው እንግዲህ
ሰይድ ነኝ ራያው እኔ ድምጽ ይሰጠን እዚህ ቤት ማለት የእናንተ ቤት ስለሆነ ሳይሆን ለእኛም ድምጽ ይሰጠን።
ማስረጃውን
ቀጥል። እሺ follow me።
ቆይ ቆይ፣ እኔ እነግራችኋለሁ። ድምጽ ስጡኝ ለእኔ ማለት ነው።
ማስረጃው
ያው ተሰጠ።
በቃ እንዳታስወጡኝ፣ በስነ ስርዓት እኔ ጋር እንነጋገር።
ስልኬ ምን ወሰደው አይተሃል? አንደኛው
ሲጀመር እውነትን የያዘ ሰው እኮ አይሳደብም። አንተ የምትሳደበው ለምንድን ነው? ለምን ከስድብ አትወጣም? እና እኔ ጋር እንነጋገራለን።
በቃ ስድብ የለም። አሁን ቀጥል።
ወንድሜ ምን ብሎ ነው የተሳደበው?
ተው ተው፣ በቃ ቀጥል፣ በቃ ቀጥል።
ሲጀመር
ወደ አዲሱ ወደ ተነበበው።
መጽሐፍ ቅዱስ ላይ ኢየሱስ ክርስቶስን ልክ እንደ ሞተ ይናገራል። ቆይ ግን ኢየሱስ ክርስቶስ
ወደ ማስረጃው ግባ። የተነሳው topic ላይ ደውል።
ይኸውልህ የተነሳው topic ላይ ምናምን አትበል፣ አትፍረኝ። ይኸውልህ አትፍረኝ፣ ልፈራኝ አይገባም። እኔ በስነ ስርዓት ላወራህ ነው የመጣሁት።
አንተ ጅብ አይደለህ፣ ለምን እፈራሃለሁኝ? ቀጥለህ መረጃው ላይ አውራ። መረጃው ላይ ተፈቀደልህ።
እኮ ቆይ ይኸውልህ እኔ ከዚህም በፊት ይኸውልህ አሁን ስሜን ቀይሬ ነው የመጣሁት እና እኔም ከዚህ በፊትም ትፈራኛለህ። እኔ አሁን ስሜን ቀይሬ follow me ብዬ ነው የገባሁት። እንዳታስወጡኝ አውሩ። ጀግና ከሆናችሁ 2700 ሰው አለ፣ ሁላችንንም ይሰሙናል። በቃ ስለዚህ አንተ ጀግና ከሆንክ ለምን አሁን እኔ ሁሱን አናግረዋለሁኝ? ሁሱ ጋር ሄድን ለምን አንወያይም? አንተ በቃ በራስ የምትተማመን ከሆነ ማለት ነው። So ክርስትና እምነት ይኸውልህ ክርስትና እምነት ትክክለኛ ከሆነ፣ ትክክለኛ ቢሆን ኖሮ አንተ አትሳደብም ነበር። በቃ ይሄ እውነታዊ ነው። በቃ real
አሁንም እያለቀሰ ነው እንዴ? ሸኙት በቃ ሸኘው፣ ሸኘው፣ ሸኘው። No፣ እዚህኛው ላይ መጣብኝ፣ ያኛው ላይ።
የሚያሳዝነው part እኮ በጣም የሚያሳዝነው ማለት ነው። አንድ ነገር ልንገራችሁ። ምዕመኑ ለኡስታዞቻቸው የሰጧቸውን ቦታ ኡስታዞቻቸው የላቸውም። ያ ቦታ ያ እንትን ማለት ነው። ምዕመኑ ለኡስታዞቻቸው የሰጧቸው ቦታ እዛ ደረጃ ላይ የሉ ኡስታዞቹ። ምዕመኑ እንደዚህ እንደሚኮሩባቸው መጥተው እኮ ሊያሳዩ አልቻሉም ምስኪኖች። ሁሱ ሁሱ ትላለህ። ሁሱ ከሴት ጀላብያ ስር መውጣት አልቻለም። ሁሱ ሁሱ ትላለህ። እሱ ከቤቱ ወጥቶ መወያየት አልቻለም። 13,000 ህዝብ ሲጠብቀው የቀረ ሲያለቅስ የነበረ ወንድምህ ነው። እየመጣችሁ ሁሱ ዛሬም ቀንም ሁሱ ሁሱ ስትሉ ነበረ። ጌታ
ኧረ ተው፣ ስም አትጥሩ፣ ስሙን አትጥሩ። እንደዚህ አይነት ተርካሻ ኡስታዞችን እኔ ቤት ውስጥ አትጥሯቸው።
ያስፈራሃል አይደለ?
እነሱ ይጥሩ። እናንተ ግን እንደዚህ አይነት ተራ ምንም እውቀት የሌላቸውን ተማሪዎቻችን እየሄዱ ቤታቸው ውስጥ የሚያስደብቋቸውን ከቤታቸው ጭንቅላቱ ማሳየት እንኳን አቅቶት እኮ ሀቢብ
እሱን ተውና ይኸውልህ ይኸውልህ አሁን ሴቷን አሰረፍልና ሴቷን አሰረፍልና እኔ ጋር እናውራ።
የሀቢብ አንዴ አንዴ
የእናንተ ኡስታዝ ተማሪዎቻችን እንኳን ሄደው እንዴት እንደሚጨምቁት ላሳየህን።
አስፋኝና
ከአንድም ሁለት የተጨመቀ በዚህ 15 ቀን ውስጥ ሌሎች ተደውሎላቸው ኑ አግዙት ተብሎ አይ ኑ አግዙት ተብሎ ተደውሎላቸው ተጠርተው ታደጉት ማለት ነው።
እየሰማኝ ነው። ስማኝ።
መጨረሻ እንደውም በ block ሸኟቸው ልጆቹን ማለት ነው።
ማስረጃ ለምን አታመጣም? ማስረጃ አምጣ።
ወደ ያሳየው ነው።
ማስረጃ አታመጣ።
አሁን ልታሳየ ነው።
Okay፣ እጠብቃለሁ።
የቤኪ ካለሽ የቤኪ
እነ ባቢሎን አምጣልን ጀው።
የቪኪ
ተረጋጋ። የቤኪ የለሽም? Okay፣ የቤኪ ክርስቲያን አንዴ ቆይ፣ የቤኪ አንዴ ቀድሞ ቀጥል ክርስቲያን።
ክርስቲያን ክፈትለት።
እሺ፣ ያው የቤቱ ባለቤት እንግዲህ አሁን ስሙን ደጋግሞ ሲጠራ የነበረው ልጅ ነውና ተመልከቱ፣ የለውም ጭራሽ።
ይሄ አሁን ተቆራርጦ የተለቀቀ ነው። ለ audience ግልጽ ለማድረግ ያህል አንዴ እንኳን ጭንቅላቱንና ፊቱን እንኳን ማሳየት አቆመ ማለት ነው። እነኚህ ተደውሎላቸው ተጠርተው መጡ፣ ተደበቀ፣ ጠፋ ጠፋ። ይኸው ቤቱን ይዩት። ቀጥል ክርስቲያን። የቤቱ ባለቤት ጠፋ።
ማስረጃ አምጣ። ማስረጃ ዝም ብለህ ሌላ ቦታ አትግባው። ማስረጃ አምጣ።
ህዝብን ልታድነው ነው አይደለ? ህዝብን ልታድነው ነው አይደለ? አይተኸዋል። የቃላት ጨዋታ አይደለም። ሐዲስ ላንብብልህ።
ኧረ አይሰማም።
እስከዚህ እያነበባችሁ ወገን፣ ቆይ አንዴ አነባለሁ በደንብ mic ን ያዘልኝ።
Mic ን ያዝልኝ please። አንድ by the way ቅድም አልገባሁም። ለምን ራሴን ስለማወቅ አዋርዳለሁ ስትል ነበር። Mic ን ያስታገ ታዋርደኛለህ።
ማስረጃ አምጣ ለቀጠፍከው፣ እሱን አንፈልግም። ማስረጃ አምጣ።
ተኽሪጅ ሰሒህ ኢባን፣ የኢማም ሰሒህ ኢባን ሐዲስ ስብስብ ገጽ ማነው ሐዲስ ነበር 3383 ላይ ዲቃላ ይታያችሁ እንደሆነ በቃ የተሰመረበት ወደ ጀና አይገባም ቃል በቃል የሐዲስ ሊቃውንት ብያኔ ሰሒህ authentic። ቆይ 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 ቆይ፣ በዚና የተወለደ ልጅ፣ በዚና የተወለደ ልጅ ይላል። በዚና የተወለደ ልጅ ላሳያቸው ላሳያቸው።
በደንብ እዩ። ቆይ ክርስቲያን አንድ ያዘው። በደንብ እዩ። የቤቱ ባለቤት ተደብቋል። አንድ ያሳያቸው ዝቅ አድርግና የቤቱ ባለቤትን አያችሁ? ስሙ የሚጠሩት ኡስታዝ ተደብቋል። እነኝን ደውሎ ጠርቶ ተደበቀ ማለት ነው። ጠፋ ጠፋ ጠፋ። በቃ comment ለምነው moderator ኦች ማትቆጣጠሩት? ጠፋ ጠፋ። ይኸው ሙሉ ደቂቃውን
ሰዓቱን አሳይ።
አዳምጥ። ሙሉ ይሄንን የቪዲዮ record ፈልጉና እዩት። ይሄንኛውን አዳምጥ።
የስልኩ ሰዓት አሳይን አንዴ።
ቆይ ሳዳት፣ ይሄን ውይይት by the way የምታገኙ ልጆች በደንብ record ኡን በደንብ አዳምጡት። ጨምቆ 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 ለቀቃት እችኛዋንም ኡስታዝ ማለት ነው። አንደኛው ኡስታዝ ለቆ ወጣ። በመጀመሪያ የጀመረው ሌላኛው ኡስታዝ ነበር፣ ቀይ profile ካለው።
ራስን ችለህ አውራ አንተ እዛ ውስጥ ገብተህ ትለቃቀም።
ቆይ አዳምጥ። ያኛውን ሲጨምቀው ይሄኛው ተጠርቶ መጣ። ይሄኛው መጣና ተጨመቀ ተጨመቀ። መጨረሻ ላይ በ block በእንትን ሸኙት ማለት ነው። ተገስት ላይ
ሰዓቱ አሳየን።
እንደ ህፃን አታውራ። እስኪ ማስረጃ
ሰዓቱ አሳየን አንዴ።
ራስን ችለህ ለምን አታወራም?
ቆይ አዳምጥ። ይሄ አንደኛው ነው።
ህፃን አትሁን። ማስረጃ አምጣ። እሱን ተወው። ማስረጃ አምጣ።
ማስረጃ አምጣ ይላል። የጠራኸው ኡስታዝ እኮ ያውቃል ብለህ የጠራኸው ኡስታዝ እየነገርኩ ነው። ተማሪያችን ሄዶ ጨመቀው።
ኧረ ራስን ችለህ አውራ ኡስታዝ ምናምን አትበል አንተ።
ትናንትና ደግሞ ሀቢብ ሄዶ ይሄንን ኡስታዝ ማማ የከፈተችው ቪዲዮ ላይ ትናንትና ሄዶ እንደገና ጨምቆ ጨምቆ ሲለቀው
በቃ አንተ የምትችለው ይሄንን ነው፣ ይሄን መለቃቀም ነው።
ተደወለና ተጠሩ። ሌሎቹ ተሰብስበው መጡ። እሱ ግን ተደበቀ። ትናንትናም
አንተ ለምን አትገባም? እዛ ለምን አትገባም? ከሀቢብ ከምን
ተማሪዎች
አይችልም። የሚችል ሰው ነው የሚገባው። ተሳዳቢ ነው።
አትዝጋኝ። አንዴ
ውረድ። ተማሪዎቻችንን እንልካለን። ተማሪዎቻችሁ ይጨምቋችኋል፣ ይደብቋችሁ፣ እንድትደበቁ እናደርጋችኋለን።
ምንድነው ተማሪ ምናምን የምትለው አንተ? ራስህ ችለን እኮ አገባም። አንተ ምንድነው የምታወራው?
ውረድ። Son of ሙታ ለአቅመ ውይይት ሲደርስ ከኔ ጋር አይደለም። እኔ ለአቅመ ውይይት እንዳልደረሰ አውቃለሁ። ልጁን ግን አጥቤ ጨምቄ ዘፍዝፌ በኦሞ እንደሚታጠበው እንደዛ አጥቤ ያሰጣውና ምንም እንደማያውቁ ኡስታዞቻችሁ ለማሳየት ነው እንጂ እኔ ከእሱ ጋር የመወያየት ፍላጎት የለኝም። ምክንያቱም አይመጥነኝም። ነገር ግን እንደዚህ አይነቱን አሁን ባገኘው ከውስጥ ላይ አጥቤ ጨምቄ ያሰጠውና ደግሞ live እንዳይገባ ሁለተኛ አደርገዋለሁ ማለት ነው። ደግሞ እናንተ ኡስታዞች እንዳይገቡ አደርግላችኋለሁ።
ሰላም እንዴት ናችሁ?
So ተጠርቶ ነበረ፣ መምጣት ይችላል። እውቅና ስላለው ነው እንጂ ስለካባችሁት ነው እንጂ እኔ የምፈልገው አይደለም። ስለታወቀ እውቅና ስላለው ከፍ ስላደረጋችሁት ብዙ መሀይማ የሚከተሉ ስለሆነ ለአንዴና ለመጨረሻ ጊዜ career ended የሚል title አሸክመው ነበር ማለት ነው። Okay፣ ወደ topic ኡ back አድርጎ አሁን ሌላ አጀንዳ ውስጥ አትግቡ። አሁን ካሁን በኋላ አህመድ እንኳን ደህና መጣ። አህመድ ኡመር። ሙሐመድ አብዱል ሰመድ።
ሰላም ሰላም።
መሐመድ ቆይ አንዴ ትቀጥላለህ። ቆይ አንዴ ትቀጥላለህ። ሙሐመድ አብዱሰላም አለ ነው ተኝታል። ሙሐመድ አብዱል ሰላም I think ባለፈው የተጠመቀው ና
አዎ ነኝ፣ አዎ ነኝ።
Profile እንትን ስላሌለ ወንድማችን ወደ ክርስትና የመጣ ነው። በርታ። ጠፍተሃል ሰሞኑን።
አለው አለው ያ።
Yeah፣ ሙሐመድ አብዱል ሰመድ ታስታውሱታል። አብዱል ሰላም አቦ ስም ይምታታብኛል። አንድ ሰው አብዱል ሰመድ ለምን የሚመጣብኝ? በቅርብ ነው የተጠመቀው ካስታወሳችሁ 15 ምናምን አካባቢ ሆነ።
ሆነ።
በርታ። All is well I think እሱም ዛሬ እያወራ የነበረ እሱም ከእስልምና የመጣ ነው። እሱም ከእስልምና የመጣ ወንድማችን እ
አዎ፣ ከእስልምና ነው ወደ ክርስትና የመጣሁት።
Yeah፣ እሱም ከእስልምና የመጣ ወንድማችን ነው። Anyways ሰዓት ካለን በኋላ ወይ እናወራለን። ጥያቄም ካላችሁ ወደ topic ኡ እንመለስ።
እሺ መልካም።
እስማኤል እንኳን ደህና መጣ። እስማኤል አለ?
አመሰግናለሁ። ምን ነበር? አለሁ አለሁ።
መልካም። የክፍፍሉን ሁኔታ እያወራን ነበረ። ኡመቶቼ ወደ 73 ቦታ ይከፈላሉ የሚለውን ሀዲስ ላይ እይታህ ምንድን ነው? እሱ አንተ
በሱ ደረጃ የአስተሳሰብ ወይ ያረዳድ እና አከፋፈል ነው እንጂ እስልምናን 73 ቦታ ወደ መገንጠል አይደለም የሚያመራው።
Okay፣ በምን እንዴት ነው የሚከፈለው? Okay፣ እንደዛ ከሆነ ስለዚህ አይሁዶችና ክርስቲያኖችም የአስተሳሰብ መከፈል እንጂ እስልምናና I mean አይሁዶችና ክርስቲያኖችም አልተከፈሉም ማለት ነው።
እሱ የራሳችሁን እስልምና ላይ የእስልምና መሰረቶች ተብሎ አምስት የተቀመጡ አሉ መጀመሪያ ላይ ማለት ነው። መጀመሪያ በእነሱ ማመን ነው። ከዛ በኋላ ደግሞ የሚመጡት ኺላፎች ምናምን እንደ እንትን ይታያሉ፣ እንደ ሀሳብና አረዳድ ልዩነት ማለት ነው። ከዛ የመነጩ ናቸው አሁን አሁን ያሉ ልዩነቶች ማለት ነው።
Okay፣ ግን በእነኚህ ልዩነት ውስጥ ሆኖ 72ቱ ገሃነም ነው የሚገቡት አይደለ?
72ቱ እንደዛ እንጃ እሱ እንኳን
አንደኛው ገነት ይገባል፣ አንደኛው ገነት ይገባል፣ 72ቱ ገሃነም ነው የሚገቡት ይላል ሐዲሱ። እንዲሁ የአስተሳሰብ ልዩነት እንጂ በዋናው በእስልምና ልዩነት ከሌላቸው ለምንድን ነው ገሃነም የሚከታቸው በአስተሳሰብ ታዲያ? እንዳንተ አባባል ከሆነ።
በአስተሳሰባቸው ከእስልምና ካፈነገጡ ሲያፈነግጡ ነው 72ቱ ጀሃነም የሚገቡት ማለት ነው።
ስለዚህ ሙስሊም ተብለው ተጠርተው እንኳን ሙስሊም ነን እያሉ እንኳን ከተለዩ ከእስልምናው ገሃነም ይገባሉ ማለት ነው።
ያው ከእስልምና የሚያወጣ ስራ እስከሰሩ ድረስ ወደ ማለት ነው።
ስራ ሳይሆን እምነታቸው
መጀመሪያ ግን ዋናው ሙስሊም የሚያስብላቸው
ለምሳሌ ስራ ስትል
ከእስልምና የሚያስወጡ እንደ ሽርክ ምናምን ያሉ ነገሮችን ከሰሩ ማለት ነው።
ለምሳሌ አላህን በአላህ ላይ ልዩነት ቢያመጡስ? አላህ ለምሳሌ እጅ እግር የለውም አንደኛው ቢል፣ አንደኛው ደግሞ አላህ እጅ እግር አለው ቢል ነብዩ ከሁለት አንዱን ነው የተናገረው የሚሆነው። ምክንያቱም ሁለቱንም ተናግሯል ካልክ which is ነብይህ ግራ ሲያጋባ ነበር ማለት ነው። አንዴ አላህ እጅና እግር አለው ብሎ አስተምሯል፣ አንዴ ደግሞ የለውም ብሎ አስተምሯል ማለት ነው። አላህ ከአርሽ በላይ ነው በዛቱ ብሎ አንደኛው ካመነ፣ አንደኛው ደግሞ no አላህ موجود بلا مكان ካለ፣ አላህ ለቦታ ካለ፣ አላህ የትኛውን ሙሐመድ የትኛውን ነው የተናገረው? ወይ ሙሐመድ ነው ተጠያቂ የሚሆነው ወይንም ደግሞ እነኚህ ሰዎች ተጠያቂ ነው የሚሆኑት።
By the way ይሄ እንደዚህ ልዩነቱ ይሄ አላህ እዚህ ነው እዚህ ነው የሚለው ልዩነት የተፈጠረው ቁርአን ላይ ያሉ አያቶችን ከመፈሰር አንጻር ነው። ያ ማለት በተለያየ መንገድ ከመፈሰር የተነሳ ነው እንደዚህ ልዩነቶች የመጡት ማለት ነው።
ሌሎችም እምነት ላይ እኮ እንደዛ ነው የሚመጣው። ሌሎችም እምነት ላይ አረዳድህ እንትን ሲሆን እንትን እያለ ይመጣል ማለት ነው። ስለዚህ ነብይህ የኔን ሱና ተከተሉ፣ የኔን አረዳድ ተከታተሉ ሲል የትኛውን ነው ያስረዳው?
እሱ የአህሉ ሱና መንገድ ነው እንትን ያሉት ያስተማሩት እሳቸው ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው።
ስለዚህ እጅ እግር አለው የሚለው ወይንስ የለውም የሚለው?
የነሱ አስተምሮ
የትኛውን እጅ እግር አለው የሚለውን ወይንስ የለውም የሚለውን?
እጅ እግር አለው ምናምን ሳይሆን እዚች ጋር ቁርአን ላይ የተጠቀሱ ሲፋቶች አሉ ለአላህ ማለት ነው፣ ባህሪያት። ግን እነዛ ባህሪያትን እኛ መፈላፈል የለብንም። በቃ አያቶችን የወረዱ እንትን ቁርአን ላይ ያሉ አያቶችን በሲፋ መልክ አጽድቀን ቀሪውን አላህ ራሱ ያውቃል፣ እኛ እንፈላፈልም ማለት ነው። እንደዛ ነው።
Even ይህን ማያጸድቁትስ ሙስሊም መባል ይችላሉ ወይ ነው የኔ ጥያቄ። አንተ አጸደቅክ፣ እሺ እጅ አለው እንዴት ነው አንፈላፈልም አልከኝ። እግር አለው እንዴት እንደሆነ አናቅም። ባት አለው እንዴት እንደሆነ አናቅም። የለውም የሚሉስ ለምሳሌ የለውም የሚሉስ?
የለውም የሚሉት እሱ እኮ እየነገርኩ ነው። የለውም የሚሉት ከቁርአን አረዳድ የመነጨ ነው።
እኮ የለውም የሚሉት አንተ የኔ አምላክ እጅ አለው አልከኝ፣ የኔ አምላክ እግር አለው አልከኝ፣ የኔ አምላክ ባት አለው። ግን እንዴት ነው እሱን ፍልስፍና ውስጥ አልገባም፣ እተውልሃለሁኝ። ምክንያቱም ሙሉ ለሙሉ ወቅ እንደዚህ ነገር ግን look፣ ቆይ አንዴ።
No አይደለም። አሁን ለምሳሌ ማለት ሲፋ ማለት እኮ ልንገርህ፣ ይኸውልህ ሲፋ ሲባል ማለት ነው። አሁን ለምሳሌ እኔ ሰሚ ነኝ አለ አይደል? እንደ ማንኛውም ፍጡር በጆሮ ላይሆን ይችላል የሚሰማው ማለት ነው። ሰሚ ነኝ ሲል ግዴታ ጆሮ አይደለም expect ማድረግ ያለብህ። አያለው ሲል ግዴታ አይን አይደለም expect ማድረግ ያለብህ።
Okay፣ እንደዛ ከሆነ
ሌላ በምንድን ነው የሚሰማው? በምንድን ነው የሚያየው? እኛ አንፈላስልም። እሱ
እንደዛ ከሆነማ ሰሚ ነው ተመልካች ነው የሚሉ አሉ። አዎ፣ ነገር ግን ጆሮ አለው አይን አለው የሚለውን exclude አድርገህ አሁን ደግሞ እንደዛ ከሆነ አይን አለው ብለህ ማጽደቅ የለብህማ። እጅ አለው ብለህ ማጽደቅ የለብህም።
እሱን አላጸድቅም እኮ እየነገርኩህ ነው። መጀመሪያ ማጸድቃለሁ አላልኩም። ሲፋ ሲፋ ማለት ባህሪያት ነው።
ነው። አጽድቀህ ነበረ። No፣ ቅድም አጽድቀህ ነበረ።
No፣ ያጸደቅኩት ማለት ነው።
ቅድም እጅ አለው ቅድም እንዲህ ብለህ ነበረ እስማኤል።
ሲፋ ነው።
ቅድም ቆይ እናጥራው።
ይሰማል ያያል ነው እንጂ ያልኩህ።
ቅድም
ይሰማል ያያል ነው እንጂ ያልኩህ ማለት ነው።
No፣ እኔ ይሰማል ያያል፣ እኔ ጠብ የለኝም እዚህ ላይ። አዎ ይሰማል ያያል። ነገር ግን አይን አለው ወይ? Literal አይኖች አሉት ወይ? እጆች አሉት ወይ? Literal እጆች አሉት ወይ? እውነትም ባት እግር አለው ወይ? ይህንን ታጸድቃለህ ወይ ነው የኔ አቋም።
እሱን አላጸድቅም።
እንደዛ ከሆነ መልካም። የሚያጸድቁት ሰዎች አዎ አላህ እጅ አለው፣ እጁ ግን የማንንም አይመስልም። እግር አለው፣ እግሩ የማንንም አይመስልም። ገሃነምን ቅድም ከፍቶልን ነበረ፣ በእግሩ ገሃነምን ይሞላታል ብለው የሚያምኑ አሉ። እንደገና ደግሞ እጆቹም ባትም ባት አለው፣ ባቱን ገልጦ የሚያሳያቸው አካል አሉ። ስለዚህ ይሄን የሚያጸድቁትስ ያንተን አላህ መሆን ይችላል? ይሄ አላህ
ይሄው እኛ እየነገርኩ ነው። ለምሳሌ በእኛ ማለት በሱፍያ አስተምሮት ዝም ብለህ አንድን አማኝ በላኢላሃ ኢለላህ ያመነን ሰው ማክፈር በጣም ከባድ ነገር ነው። ስለ ዝም ብለህ በእንደዚህ አይነት ልዩነቶች ልታከፍረው አትችልም። ያረዳድ ችግር ነው ልትል ትችላለህ። ለምን በቃ ያ ሰውዬ ኩፍር የሚባለው ማለት ነው ከላኢላሃ ኢለላህ ከወጣ፣ በአላህ የማያምን፣ በነቢያችን የማያምን ከሆነ፣ በሱፍያ አስተምሮ ደግሞ ማለት ነው።
ስለዚህ
አንድ ሰው በላኢላሃ ኢለላህ ምናምን እስካመነ ድረስ ፊርቃ ነው እንጂ የምትለው ቡድን ነው ራሱን የቻለ አቂዳ ትለዋለህ እንጂ ካፊር
እስማኤል በግልጽ ነው አሁን ከፍቻ አሳያለሁኝ ኪታቦቻችሁን አንድ ሁለተኛ ደግሞ ኢትዮጵያዊ እንደመሆነ የአህባሾችንም የዋሃቢያዎች መሪዎችንም አሳያለሁ። አንደኛው አንደኛውን ካፊር ሲለው even the worst scenario ሲፈጥሩ ሀባሽ ዋብያ ልጅ ማግባት አይችልም፣ ዋብያ ሀባሽን ልጅ ማግባት አይችልም፣ ሀባሽ ዋብያ ያረደውን መብላት አይችልም፣ ዋብያ ሀባሽ ያረደውንም መብላት አይችልም። በክት ነው ሀባሽ ያረደው፣ ዋብያ ያረደው በክት ነው የሚባባሉበትን ላመጣልህ እችላለሁ። በመሪዎች ደረጃ ማለት ነው። Plus ደግሞ በፈትዋ ደረጃ ቆይ ቆይ ቆይ፣ በፈትዋ ደረጃም ደግሞ
እዚህ ጋር እየነገርኩህ ያለሁት ሱፍይ ላይ መጀመሪያ ይኸውልህ ልንገርህ፣ አህባሽና ሱፍይ ላይ አህባሽ የሚባለው ራሱን የቻለ ቡድን ነው።
እኔ ከዋብያ
በኢትዮጵያዊ በሀበሻ በሚል ስም የሚጠራ ነው አህባሽ። እኔ አህባሽ አይደለሁም ልንገርህ። አህባሽ ራሱን የቻለ፣ ሱፍይ ራሱን የቻለ። አህባሽ የሚታወቁ ከኛ የሚለዩት ማለት ነው ወሃቢያን ካፊር በማድረግ ነው።
እሺ።
ከኛ የሚለዩት ማለት ሱፍይ
አንተ እኮ አቋም አልያዝክም እኮ አሁንም። አቋም የትኛው ጋር ነህ አንተ?
No፣ እኔ እኮ እዚህ ጋር እኮ ሁለት ቡድን ያቀረባችሁት እናንተ። አህባሽ ራሱን የቻለ ቡድን፣ ወሃቢያ ራሱን የቻለ ቡድን ነው። እኔ ደግሞ ማለት ነው እዚህ ጋር ሱፊ የሚባል እምነት አለ። አሽዓሪ የሚባል ማለት ነው።
Okay, I think አሻሪ ታዲያ ከሙተዘሊያኖች ጋር ምን ልዩነት አላችሁ?
ከምኖች ጋር? ከአህባሾች ዋነኛ ልዩነታችን እነሱ ያከፍራሉ ሙስሊምን። ያው ለምሳሌ እኛ ወሃቢዮችን እንደ ሙስሊም ነው የምናያቸው፣ በእነሱም እንሰግዳለን፣ በእኛም ይሰግዳሉ። ግን ያው ልዩነቱ እንዳለው ነው። አህባሾች ደግሞ
Okay፣ እናንተ ድንበር ናችሁ፣ እናንተ ድንበር ናችሁ ማለት ነው፣ የሁለቱም ድንበር። ነገር ግን አሁን ቆይ፣ አንተ ግን እኮ የተቀበልከው የአህባሾችን አስተምሮ ነው የተቀበልከው።
አህባሾች እኮ ከኛ የተቀዳ አስተምሮ ነው ያላቸው፣ የራሳቸውን ጨምሩበት እንጂ የሱፍይና የአሽዓሪ አስተምሮት ነው ያላቸው።
Almost አሁን አስተምሮት ልዩነቱ ምንድነው? አናከፍር የሚል ብቻ ነው። እኛ ሙስሊም ናቸው አይደሉምም አንልም እንደዚህ ያሉትን በሚለው ነው እንጂ Almost አስተምህሮቶችህ ከነኛ ጋር ተመሳሳይ ነገር ነው። ይሁን እሺ፣ አሻሪያንና ሙተዚላዎች okay ይሁንና ነገር ግን ሀባሾቹ ደግሞ ታውቀዋለህ፣ ሀባሾቹ ያከፍራሉ። ስለዚህ በማክፈራቸው ስለዚህ ተጠያቂ ናቸው ነው የሚል አቋም ነው አንተ ያለህ ማለት ነው።
አንድ ሙስሊም ያን ዝም ብሎ ሌላ ሙስሊም ካፊር ነህ ብሎ ማለት የለበትም። እንደዛ የሚል ነው የኛ አስተምሮ ማለት ነው። So እኛ በአጠቃላይ እንደ ማህበረሰቡ ስንታይ ከአህባሽ ጋር ጠቅለል አድርጋችሁ ነው የምታዩ፣ ግን በዚህ እንለያለን።
አይ ችግር የለውም። በቃ ሶስተኛ ዳኛ ነው የእናንተ፣ ትንሽ ዲፕሎማት የሆነ ይመስላል የእናንተ ማለት እንደዛ ነው የተረዳሁት። እናንተም ጋር እንሰግዳለን የእናንተንም እንሰግዳለን። Which is ሶስቱ ጋርም የራሳቸው ጋር ይሰግዳሉ፣ ሀባሾች ጋር ይሰግዳሉ፣ ዋብያዎች ጋር ይሰግዳሉ። እነኛንም ትክክል አይደለም አይሉም፣ እነኛንም ትክክል እዚህ ስማሽ ተቃውሞ የላችሁም ነው፣ እንደዛ ነገር ነው።
No፣ ተቃውሞማ አለን እኮ፣ በአላህ በሲፋዎቹ ምናምን ተቃውሞ አለን። ግን ማለት ነው አሁን ለምሳሌ እዚህ ሀገር ያለውን አህባሽ ትለዋለህ። ለምሳሌ እዚህ ጋር ያለው እምነት ሱፍያን አህባሽ ትለዋለህ። ውጭ ያለውን ሱፍያ ምን ብለህ ነው የምትጠራው? አህባሽ የተባለው እኮ እዚህ ሀገር ከሀበሻ የመጣ አስተምሮ ሼህ አብዱላ አልሐረሪም የሚባሉ የነሱ ሼህ ባስተምሩት አስተምሮ አህባሽ የተመሰረተ ነው።
አብደላ አልሐረሪ አልአህባሽ ሊባኖሳዊ ነው፣ እንደዛ ይመስለኛል አይደል ዜግነቱ?
ከኢትዮጵያ ሂዶ ከሀረር ነው፣ ከኢትዮጵያ ሂዶ እዛ ሲያስተምር ከዛ እዛ ያሉ ሰዎች ሀበሽይ ምናምን እያሉ ይጠሩት ነበር በተለምዶ። ከዛ አህባሽ ተባለ ይባላል። እዚህ ሀገር ያለው ማለት ነው።
ስም አጠራር የለውም።
ምን ብላችሁ ነው የምትጠሩት? አህሉ ሱና የሚባለው እኮ ውጪ
አህባሽ እንላቸዋለን። ችግር የለውም። ያው በስሙ ስሙን እንትን ስለመጣው ያው ዋብያዎችም እኮ አብዱል ዋሃብ ተብሎ ይጠራሉ አይደል? የአብደላ ቢን አብደላ መሐመድ ዋሃብ የልጁ ስም ነው አይደለ? ዋሃብ normally አላህ ስም እንትን ነው። ነገር ግን የልጁ የአብደላ ዋሃብ የእሱ ተከታዮች ዋሃብያ ተብለው ይጠራሉ። ይሄንኛውም ስሙን ከዛ አግኝቶታል፣ ችግር የለውም። ስለዚህ እናንተ ምንድነው አሁን ሀባሽ አስተምሮ ደረጃ ኢትዮጵያ ውስጥ okay ሱፊያዎች ሀባሽ ተብለው ይጠሩ ይችላሉ። አቂዳችሁ ላይ this much ልዩነት ያለው አይመስለኝም። ምንድነው አሁን ያየሁት ሱፊያዎች እኛ አናከፍርም፣ okay መልካም፣ እዛኛው ጋር እንሰግዳለን፣ እዛኛው ጋር እንሰግዳለን። ከዋብያዎች ጋር ግን በአቂዳ በጣም ትለያያላችሁ፣ ሰፊ ልዩነት አላቸው። እነሱ አሁን የተጠቀሱትን ቅድም ያላ ባህሪ ያልካቸውን እነሱ ደግሞ literal አካላት ናቸው ብለው የሚቀበሏቸው፣ እናንተ ይሄን አትቀበሉም።
ይኸውልህ እኛ ማለት አቋማችን ወሃቢያን ብቻ ሳይሆን ማናከፍረው ሺአዎችን ሁላ እንትን ብለን አንጠራም። ለምሳሌ ሺአዎች 25 ፊርቃ አላቸው ሺአዎች ራሳቸው ማለት ነው። ከሺአ ከ25 ውስጥ ማለት ነው አላህ ቁርአን ለምሳሌ ሲወርድ አንዳንድ አያቶቹ እነዚህ ተመርዟል or ደግሞ በሰው ተስተካክሏል፣ edit ተደርጓል ምናምን ብሎ የሚያምኑ ብቻ ለይተን እናከፍራለን ማለት ነው። ለምን ያ በቁርአን አላመንም ማለት ቁርአንን
ስለዚህ ከእስልምና ውስጥ የምታከፍሩት አካል አለ? ከእስልምና ውስጥ አሁን የምታከፍሩትን አካል ንገረኝ እስኪ።
ከእስልምና ውስጥ
እሰማለሁ።
ከእስልምና ውስጥ አናከፍርም። ከእስልምና ከወጣ ውጪ ማለት
Which is በእስልምና ውስጥ ሆኖ የተለያየ አቂዳ ቢኖረውም አታከፍሩም።
ማለት ምንድን ነው? ሺአ የሚባሉት ለምሳሌ ሺአ ሲባል አንዱን ራሱን እነዛ ከሰገደቶች በሙሐመድ አምስቱም እስከሰራ ድረስ ማክፈር በጣም ከባድ ነው።
ስለዚህ እስማኤል ስለዚህ እንትኑ ትክክል አይደለም እያልከን ነው። ነብዩ ኡመቶቼ ወደ 73 ቦታ ይከፈላሉ፣ ከዛ ውስጥ የሚገባው አንደኛው ኡመት ነው ያለው ስህተት ነው ማለት ነው። ምንም የሚከፍር ከሌለ ሁሉም ትክክል ከሆነ ሁሉም ገነት ይገባሉ ብላችሁ የምትሉ ከሆነ አንተ ለምሳሌ ለምን ሺዓዎች ውስጥ ሳገባ ለምን ሱፊያ ሆንክ? Plus 72 ይከፈላል የሚለውስ sects ለምን አስፈለገ? አንተ ሱፊያ የሚባለው sect ምን ይሰራልሃል? ምክንያቱም ሁሉም ትክክል ከሆነ ራስህን እኮ በሱፊያ ውስጥ bound ማድረግም አይጠበቅብህም ነበረ። አህመዲያኖች አሉ፣ አህመዲያኖች ጋር መግባት ነበረብህ። እንትኖቹ ጋር ብለሃል፣ ሺዓዎች ጋርም የእነሱንም መከተል አለብህ ማለት ነው።
No፣ ይኸው ልንገርህ፣ አሁን አቂዳ ነው የሚባለው ከዚች ጋር። አቂዳ ማለት ከድሮ ከእንትኖች አለ ከነቢያችን በኋላ ከአራቱ ኢማሞች ምናምን በኋላ የመጡ ከ በአራቱ መዝሀቦች ላይ የተመሰረተ ምናምን አስተምሮ አቂዳ ይባላል። ያ አቂዳ ደግሞ ወደ ትክክለኛው መንገድ ነው የሚመራው እና so እነዛ ደግሞ ማለት ነው በእንትን ያመኑት በሌላም በአብዱል ወሃብም ምናምን እሱን የሚከተሉት ቢሆንም ማለት ነው ቀጥታ ካፊር ነህ ብለህ ስያሜ መስጠት የለብህም። ለምንድን ነው? ካፊር ማለት በጣም ከባድ ነገር ነው። በላኢላሃ ኢለላህ እስካመነ እስከ ሰገደ ድረስ ካፊር ልትለው አትችልም። ለምን? ስህተት ነው ነው የምትለው፣ እሱ ስህተት ላይ ነው ነው ትላለህ። ያረዳድ ችግር አለበት፣ ስህተት ላይ ነው ነው ትላለህ።
ቆይ ቆይ፣ አይ ስህተት ብቻ ሳይሆን አንድ ክርስቲያን ወጣ እንጂ አንገቱን ቁረጥና ግደለው ከማለት በላይና ካፊር ነህ ማለት የትኛው ነው የከፋው? ወዳጃችን ነብይህ እኮ ያዘዘው ስህተት ነው በለው ሳይሆን ይህንን ልዩነት ያመጣ አንገቱን ቁረጠው ነው የሚለው። ስህተት ነው ብለህ መንገር አይደለም፣ አንገቱን ቀንጥሰው ነው የሚለው። Which one is worst? ከፍረሃል ተመለስ ማለት ነው የሚከፋው ወይንስ መስጊድ ውስጥ እያሰገደ ታንተ ተቃራኒ ልዩነት ሲያመጣ አንገቱን ብለህ መቁረጥ ነው የሚከፋው? የትኛው ይከፋል?
ያው ካፊርም ማለት እኮ በጣም ከባድ ነገር ነው። ብቻ
ሰውየው እኮ ካፊር ካልከው እኮ ተምሮ እኮ ሊመለስ ይችላል። እስማኤል፣ ካፊር ካልከው እኮ ሰውየው ተምሮ ሊመለስ ይችላል። ነገር ግን ከአንተ ጋር ተቃራኒ ሌላ አይነት አስተምሮ ወይም ልዩነት ካመጣ፣ ቆይ፣ ነብይህ አዘዘ ልዩነት ካመጣ ካፊር ማለት ብቻ ሳይሆን አንገቱን ቁረጠው ነው ያለ። የትኛው ነው የሚከፋው? አንገት መቁረጥ ወይንስ ካፊር ማለቱ?
ካፊር ማለት ለምሳሌ ልንገርህ፣ በጣም ከመክፋቱ የተነሳ ካፊር ማለት እኮ በቃ ወይ ጣዖት አምላኪ ነው ወይ እንደናንተ ነው ማለት ነው። ያ የሚሰግደውን ሰውዬ በቀላሉ አንተ ራስህን አጥርተህ እሱን ወደ እናንተ መራኸው ማለት ነው። ካፊር ማለት ነው። አጠመምኮ ማለት ነው።
አዎ። ስለዚህ ቀጥተኛ ስለሆነ ነው ልዩነት ያመጣውን አንገቱን መቁረጥ ነው የሚሻለው እያልከኝ ነው?
እስቲ እሱ ሐዲሱን በደንብ ንገረኝ። ምንድን ነው?
ይቅርታ እፎይ፣ እንትና ብሩኬ ያስገቡኝ ያለ ነው ከታች፣ ከቻልክ አስገባ። በዛውም ሰላም ብያለሁ ሁላችሁንም። Sorry ስላቋረጥኳችሁ፣ ቀጥሉ።
ሰላም ብያለኝ። እሺ፣ maybe point ኤ ግልጽ ይመስለኛል። ያሙ ወዳጅ፣ ያሙ ነው፣ ያሙ ወዳጅ፣ sorry በትክክል pronounce ካላደረኩት፣ ያሙ ወዳጅ።
ነው። እሺ ሰላም እያለሁ።
ሰላም፣ እንኳን ደህና መጣህ።
እንኳን ሰላም ቆያችሁኝ። አሁን አንዲት አጠራች ነገር መልስ፣ አንገቱን ቁረጠው ቀልተህ ጣለው ምናምን ብለህ ከጠየቀው እንደ ስለ ስምና ደረጃ ማለት የሰማነውም አንዳንድ ብዙም ጠለቅ ባንማር የሰው ነፍስ ያጠፋ ገነት አይገባም ነው የሚለው እኮ።
እሱ ሌላ ጉዳይ ነው። እሱ
ማለት እሺ ካፊርም ቢሆን ሰውየው ሃይማኖቱን ጥሎ ቢሄድም እስልምና ባይከተልም እንኳ አክብረው ባለው ነገር ትምህርቱን አስተምረው እንጂ ወንጀል ነው ሰው የገደለው የሚለው።
ያም ወዳጅ
ይኸኛው ደግሞ አንገቱን ቁረጠው ግደለው የሚለው ማስረጃ የሆነ አንድ ትምህርት ነገር። እሺ።
ያም ወዳጅ፣ አንተ የምትጠቅሰው ሱራ 5:32 ላይ ይመስለኛል ያለውን ነው። ለእስራኤል ልጆች እንዲህ ብለን ጻፍን፣ ስለ አንድ ነፍስ፣ አንድን ነፍስ ያጠፋ የዓለምን ሕዝብ እንዳጠፋ ነው። እሱ ቃየልና አቤል በተገዳደሉ ሰዓት ያለችን ሕግ ነው። ምክንያቱም በዓለም ላይ ሕዝብ ስላልነበረ አንዱ ሰው ነው። ዓለም እሱ ከጠፋ ዓለም ትጠፋለች። ምክንያቱም ዓለም represent የተደረገችው በአንድ ሰው ነው። ሰው በሰራው ኃጢአት እንጂ ባልሰራው አይጠየቅም ብላችሁ ታምናላችሁ። አንተ አንድ ሰው ገለህ ዓለምን አጥፍተሃል ተብለህ ልትጠየቅ አትችልም። Which is እንደዛ ይጠየቃል ካልከን ስህተት ያመጣል። ያ ክፍል የተነገረው በጊዜው አደም እና ሔዋን አንዳንድ ብቻ ስለነበሩ እነሱ ማጥፋት እነሱ ቢጠፉ ዓለም እንደ መጥፋት ስለሚቆጠር ለእስራኤል ልጆች አደምን ታሪኩን መለስ ብለየው ስለ አቤልና ቃኤል የሚናገር ክፍል ነው። እንዲህ ብለን ጻፍን ብሎ የሚናገረው ስለነኛ ነው። ዓለምን ወኪል ሆነው ስለመጡ ማለት ነው። አንድ ሰውን ገድሎ ግን ዓለምን እንደማጥፋት ነው ብለህ የምታስብ ከሆነ፣ which is ሰውየው አንድ ሰው ገድሎ ዓለምን ገድለሃል፣ የዓለም ሕዝብ ገድለሃል ተብሎ የሚጠየቅ ከሆነ በአንደኛው ባልሰራውም ይጠየቃል እያልከኝ ነው። እሱም ያስከድ አይደለም። Plus ደግሞ የንኛው ምንድነው? እሱ በግልጽ የሚለው ምንድነው?
በኡመቴ ውስጥ ያስተምሮ ልዩነት የሚያስተምር ወይንም የሚያመጣ ካለ አንገቱን ቁረጡት፣ ምታ አንገቱን ነው የሚለው፣ ግደሉት ነው የሚለው፣ ቃል በቃል ማለት ነው። መረጃው ይከፈትልህ። Maybe ማንኛውን የጠየቀኝ ነበር? አንተ ጠፋብኝ። ማን ነበር ያወራኝ? አልሰማም እንዴ?
ትሰማለህ ወይ? ወረደ ልጁ።
እንደዛ ከሆነ maybe የምትሉት ካለ ልቀበልና አንዳንድ ጥያቄ እንቀበላችኋለን። በቃኝ በቅቶኛል የምትሉት ካለ እዚህ ላይ።
አይ ግልጽ ነው ሀሳቡ። ምናልባት የቅድሙ ልጅ ስታወራው የነበረው ብዙ የሱፊዎች ብዙ ጊዜ ወደ philosophy ወደ ፍልስፍናው ስለሚያመሩ ነው። እነሱ እኮ እንዲያውም አቋማቸው ከሌሎቹ ለየት ብሎ የክርስቲያኖች መጽሐፍ ላይ ምንም ችግር የለም የሚሉም አሉ። ይሄኛው እንግዲህ ከየትኛው group ሱፊ እንደሆነ አላቅም እንጂ ምንም ችግር የለበትም፣ ሊበረዝ አይችልም የበፊቱ መጽሐፍቶች ብሎ የሚያምኑ ናቸው እና ወደ ፍልስፍናው የሚያዘወትሩ ናቸው። ግን እንዳልከው ዋናው ቁም ነገሩ ምንድን ነው? መሐመድ አንዱ ብቻ ነው ወደ ጀነት የሚገባው፣ ሌሎቹ ወደ ጀሃነም ነው የሚሄዱት ካለ already መሐመድ እያከፈራቸው ነው ሌሎቹን፣ አንደኛዎቹ ብቻ ናቸው የሚገቡት ነው። የዚህኛው ልጅ ደግሞ አቋም አይ አንደኛው የትኛው እንደሆነ አናቅም ከሆነ ይሄ ልጅ already ያለበትን መንገድ አያውቅም ማለት ነው። ወደ ጀነት ይውሰደው አይውሰደው። ለዚህ ነው እስልምና እየሄዳችሁበት ያላችሁት መንገድ ምን እንደሆነ ወዴት ይዟችሁ እንደሚሄድ አታውቁም፣ እርግጠኞች አይደላችሁም ብለን የምንለው።
እያቆራረጥክ አታውራ፣ የማይሆን ነገር እያወራህ ነው። ላቋርጥህ።
አይ አታቋርጠኝም። በመሀል አውርቼ ስጨርስ እያወራሁኝ ሳወራ ስጨርስ በኋላ ትገባለህ።
እያልክ ነው።
በመሀል አትግባ። ስርዓት ይዘህ ቁጭ ብለህ አዳምጥ።
አይ ስርዓት እኮ ይዤ ተቀመጥኩኝ፣ ግን በጣም ጥንብ ወሬ ነው የምታወራው።
በጣም ጥሩ በጣም ጥሩ። Mute አድርጉልኝ moderator ኦች። አውርቼ ስጨርስ በስርዓት ታወራለህ። እሺ፣ እንደ ትልቅ ሰው act አድርግ። Act የምታደርግ ከሆነ ግልጽ ነው እየተናገርኩኝ ያለሁት ነገር ምንም ግራ የሚያጋባ ነገር አይደለም። ምኑ እንዳስቆጣህ አንተ ተራህ ሲደርስ ትናገራለህ። የተናገርኩት ነገር ምንድን ነው? መሐመድ ከ72ቱ አንዱ ነው ጀነት የሚገባው ከተባለ አንዱ ሰው እስልምና ላይ ያለ ሰው ለምሳሌ አንደኛው መንገድ ላይ መሆኑን እርግጠኛ መሆን መቻል አለበት። አይ እኔ ከ73 ውስጥ አንዱ ውስጥ ነኝ ያለሁት ብሎ የሚናገር ግን ከሆነ እርግጠኛ አይደለም የት እየሄደ እንደሆነ ማለት ነው። ይሄ ሰውዬ መጨረሻው መዳረሻው ምን እንደሆነ። ለዛ ነው መሐመድም ሲናገር በቁርአን ላይ በእኔም በእናንተ ምን እንደሚሰራብኝ አላቅም ብሎ የተናገረው። መጨረሻችንን አናቅም ነው እስልምና። በሱራ 11 ሱረቱል ሁድ ላይ 56ኛው አያ አካባቢም አላህም ራሱ ደግሞ መንገደኛ እንደሆነም ይናገራል። ጌታዬ በቀጥተኛው መንገድ ላይ ነው ብሎ ይናገራል። መንገዱ ሳይሆን አላህ ራሱ መንገድ ላይ እንደሆነ በሱራ 11 56 አካባቢ ላይ ይናገራልና እስልምና መንገዱ የማይታወቅ ወይንም መዳረሻው የማይታወቅ እምነት እንደሆነ እንዲሁ ብቻ ከ73 ውስጥ አንዱ ውስጥ ሆኖ hope for the best እንደሚባለው ማለት ነው። በቃ አንዱ ጋር እንደርስ ይሆናል ብሎ ተስፋ ማድረግ ነው እንጂ ትክክለኛ የትኛው እንደሆነ አይታወቅም ነው። ካልሆነ ግን አንደኛውን ይዞ ሌሎቹ ግን ትክክል አይደለም ብሎ መፈረጅ መቻል አለበት ማለት ነው ይሄ ልጅ እና በዚህ ደረጃ ነው። Thank you።
እሺ አንዴ አንድ ማስረጃ እንዳቀርብ እንትን በሉልኝ።
ቆይ አንተ ከማቅረብ በፊት ሰላም ብያለው ወንድሞች ሁላችሁንም። መጅሙል ላይ እሺ፣ አርዲ ሰላም። መጅሙል ፈትዋ ላይ ሁላችሁም ማየት ትችላላችሁ። መጅሙል ፈትዋ ሙጀለድ 5 ገጽ 5 ላይ ኢብኑ ተይሚያ፣ okay ልክፈትሽ ካሜራ። ይኸው ኢስላም ዌብ ላይ ነው ያለ ነው። የማን ነው ይሄ? Collection of
ፈትዋ of አይኖች አሉት፣ ጆሮዎች አሉት፣ እግሮች አሉት፣ እንደዚህ እንደዚህ የተባለው
ማን mute አድርገው አንዴ። Okay, collection of ፈትዋ of ማን ይላል? የኢብኑ ተይሚያ ይላል። የኢብኑ ተይሚያ ፈትዋ ላይ ምን እንደሚል ሁላችሁም ተመልከቱት። አሁን በቤተ ክርስቲያን አንድ መናፍቅ ቢነሳ ጉባኤ ነው የሚሰበሰበው።
ትምህርቱን በትምህርት ነው የሚያሸንፉት። እስልምናውስ እንዴት ነው ይሄንን የሚያካሂደው ሲባል ተመልከቱት ምን እንደሚል። Whoever does not say Allah is above his heaven on his throne is separate from his creation። ማንም አላህ ከሰባቱ ሰማያት በላይ ነው ያለው የማይል ከሆነ ብሎ የሚለው ምንድን ነው? He must be given a chance to repent፣ ንስሐ እንዲገባ ጊዜ ሊሰጠው ይገባል ይላል። If he does፣ ንስሐ ከገባ well and good፣ ጥሩና መልካም ነው፣ ንስሐ ከገባ ማለት ነው። እንደዚህ የማይለው ሰው። Otherwise፣ ካልሆነ ግን his neck፣ አንገቱ should be struck and he should thrown onto garbage dump፣ ጭንቅላቱ ተቆርጦ የቆሻሻ መጣያ ገንዳ ውስጥ መጣል አለበት ይላል። So the people of the ቂብላ or the people of the covenant፣ ለምንድን ነው የቂብላ ወይም የቃል ኪዳኑ ሰዎች will not be bothered by his stench ይላል። ይሄ ሬሳው ተጥሎ ሽታው እነዚህን የቂብላውና የቃል ኪዳኑን ሰዎች እንዳያስቸግራቸው ራቅ ተደርጎ ጭንቅላቱ ተቆርጦ የቆሻሻ መጣያ ገንዳ ውስጥ ይጣል ነው የሚለው፣ ንስሐ የማይገባ ከሆነ ማለት ነው ብሎ አልሐከም mentioned this from this ሳሂህ ኢስናድ ይላል ማለት ነው። ይሄ መጅሙል ፈትዋ የኢብኑ ተይሚያ መጽሐፍ ላይ ያለ ነው። ጆሮ ያላችሁ ይህንን ስሙ። እስልምና ውስጥ አንድ ነው የምትሉት ራሱ እርስ በርስ እንደዚህ I don't know ይሄ እንዴት explain እንደሚደረግ ባላቅም እንግዲህ ማየት የምትችሉት ነገር ነው፣ ፊት ለፊት ያለ ነው።
አንዴ እና ትንሽ ደቂቃ እንትን ብዬ ልውጣ። ሀሎ።
ሰምተዋል? አሁን ያነበብኩት
አንዴ አተልቁልኝና አንድ ቪዲዮ ማስረጃ ላቀርብና ቅድም እፎይ በተናገረው ዙሪያ እወጣለሁ።
አሁን ያነበብኩትን ሰምተዋል?
ሰምቼዋለሁ።
ምን ትላለህ?
ቆይ መጀመሪያ ከእፎይ ጋር የያዝነው ወሬ ስለነበረ እሱ ላይ እንትን ልበል።
ማንም አላህ ከሰባቱ ሰማያት በላይ ነው ያለው የማይል ሰው። እሺ እፎይ ይቀጥል።
እሺ እናመሰግናለን ብሩክ። ማሜ ምንድን ነው ጥያቄ አይደለ? ክርስትና ላይ ጥያቄ አለ?
ቅድም እያወራን ነበረ። ኢሳያስ ላይ ያለውን በራእይ ነው እንጂ በትክክል አላየውም እና ደግሞ አይን ወይም እግር ወይም እጅ ማለቱ ምናምን እያልክ ማብራሪያ እየሰጠህ ነበር እና በዚህ ዙሪያ ሌሎች መምህር ዮሐንስ ጌታቸው በዚህ ዙሪያ ምን ይላል የሚለውን አንድ ቪዲዮ ማስረጃ ላቅርብልህ።
ምንም ይበል ስለ መምህር ሳይሆን መጽሐፍ ጥቀስልኝ።
ለምን አንተስ ኢብኑ ተይሚያ ምናምን እያልክ አይደል እንዴ?
መጽሐፍ
ኢብኑ ተይሚያም እኮ መምህር ነው። የኢብኑ ተይሚያም እኮ መምህር ነው።
ቆይ አዳምጥ። መጽሐፍ ጠቅሰንልሃል እኛ ያንን መጽሐፍ ደግሞ ስናዱን አሳይተንሃል።
እኔ ደግሞ ቪዲዮ አቅርብልሃለሁ ማለት ነው። ምንም ስናድም ምናምን አያስፈልገውም። ቪዲዮ ላቅርብልህ ከመምህሮች ማለት ነው።
ምንም ነገር እኮ ከትንቢተ ኢሳይያስ ምዕራፍ 6 ላይ ደጋግሜ ነግሬሃለሁኝ። ያንን በተመለከተ
አንተ ባልከው አይደለም፣ ሌሎቹ አባቶች ደግሞ አንተ ባልከው አይደለም የሚሉት።
ምንም እኔ ባልኩት አላሉም አላሉ እሱ ሌላ ጉዳይ ይሆናል። ቤትን ክፈትና እፎይ ባለው
ለምንድን ሌላ ጉዳይ የሚሆነው? ለምንድን ሌላ ጉዳይ የሚሆነው? ያልሆነ ነገር ነው ያስረዳኸኝ ማለት ነው።
ጥያቄ ጥቀስና እዚህ ቦታ ላይ በለኝ።
አትፍራ። ለምን ቪዲዮ ማስረጃውን ላቅርብ።
ጥያቄ ጠይቅ። ጥያቄ ብቻ ጠይቅ። ጥቅስ ጥቀስና ጥያቄ ጠይቅ።
አትፍራ። የቪዲዮ ማስረጃውን ላቅርብ። አንተ በተናገርከው አይነት አይ
ከስሩ ጥቅስ ጠቅሰህ ጥያቄ ጠይቅ።
No፣ ማስረጃውን ማቅረብ
እሱን ልንገርህ፣ አዳምጥ። ጥቅስ ጥቀስ፣ ጠይቅ። መምህር ጌታቸውም ሊያመጣ የሚችለው ምን እንደሆነ ስለማውቀው ማለት ነው። እኛ ለፈጣሪ ፈጣሪ ማንም ያየ በመጀመሪያ ደረጃ አዳምጥ፣ አዳምጥ፣ አዳምጥ። ቆይ ፈጣሪ ማንም ያየው የለም። ሰው እንደዚህ አይነት አካል አለው እንደዚህ አይነት አካል አለው ብሎ ሊናገር ማንም የሚችል የለም። ማንም ማለት ነው። ነቢያት በተለያየ መልኩ አይተውታል። አዎ ጸጉሩን አይተዋል። ጸጉር አይተዋል እኮ ነጭ ጸጉሩ እንደዚህ ሆነ ብለው እኮ ትንቢተ ዳንኤል ምዕራፍ 7 ላይ ተናግረዋል እኮ። ያንን መሰረት አድርጋ ቤተክርስቲያን በዘመናት ወደ ሸመገለው የሚለውን ፈጣሪ አይሸመገልም፣ ግን ዘመናቱ ማይቆጠርለት ብዙ ከዚህ እስከዚህ ማይባልለት ስለሆነ በሸመገለ አምሳል ተደርጎ ስላሴ ተስሏል። ያ ማለት exact ስላሴ ያ ነው ማለት አይደለም። ጸጉሩ ነጭ የሆነ እንደዚህ እንደዚህ ብሎ ዳንኤል ስላየ ጸጉሩ እንደዚህ ነው ማለት አይደለም።
እሱን እኮ ከቪዲዮ በኋላ እኮ መመለስ ትችል ነበር።
መጽሐፍ ላይ ያሉትን ቆይ አዳምጥ፣ አዳምጥ፣ ቆይ አዳምጥ።
ቪዲዮ ማየት
የራስን ጥያቄ ትመልሳለህ። ይህንን ጥያቄ ደጋግሜ የመለስኩት እኮ ፈጣሪ incorporeal ነው በእኛ አረዳድ። ነገር ግን አካላዊ ተደርጎ ሲገለጥ በምንድን ነው? ብትን ዝሩ አይደለም ከሚል አንጻር አዎ አካል አለው ተብሎ ይታመናል። በእኛ አካል አለው። ለምን ብትን አይደለም ዝሩ አይደለም ለማለት ነው። አዎ አለው፣ ለራሱ አካል አለው። ያን አካል አያለ የለም፣ ይታያል አይታይም። ፈጣሪ እንደዚህ ለምን የማይታየው? Incorporeal ነው። ፈጣሪ ሊታይ I mean አንድ ነገር ይታያል ማለት corporeal መሆን አለበት።
ሀሳቡ ገብቶኛል። እሱን እኮ መብቱን ነጠቅከው። ማስረጃ ላምጥቶ ሊያሳይ ሲል መብቱን ነጠቅከው ነው እንጂ።
ከስሩ እናንተ ከስሩ እናንተም እሺ። ጥቅስ ጥቀስና ጠይቀኝ አልኩህ እኮ።
አንድ ይህንን ነገር ናቸውና
አ?
አብዛኛው ጊዜ እግዚአብሔር ልክ እንደነሱ አምላክ አካል ያለው ምናምን ይመስላችኋል። መምህር ጌታቸው ምናምን የምትሉት ብትሉ ከቤተክርስቲያን ውጭ የሆነ አካል ሲጀመር ካስተምሮት ውጭ ከሆነ የትኛውም መምህር በአባቶች ነው የሚመዝነው። የትኛውም አካል ማለት ነው በአባቶች ነው የምንመዝነው ንግግሩን። ቅዱስ ዮሐንስ አፈወርቅ ዮሐንስ ወንጌልን በተረጎመበት ድርሳኑ ላይ እንዲህ ይላል። ቆላስይስ ምዕራፍ 1:15ን ይጠቅስና እንዲህ ይላል፣ እርሱ የማይታይ አምላክ ምሳሌ ነው የሚለውን ያነሳና እንግዲህ የማይታየው አካል ምሳሌ ከሆነ እርሱ ራሱ የማይታይ ሊሆን ግድ ነው ይልና እንዲያ ከሆነ እርሱ ምሳሌ ልንለው አይቻለንም። ቅዱስ ጳውሎስ እግዚአብሔር በስጋ ተገለጠ ሲል አታድንቅ፣ ምክንያቱም ይልና የተገለጠው በስጋ እንጂ በባህሪ መለኮቱ አይደለምና። ቅዱስ ጳውሎስ እርሱ የማይታይ አምላክ ምሳሌ ስለመሆኑ ሲናገር ለሰዎች ብቻ አይደለም፣ በላይ በሰማይ ላሉ ኃያላትም ጭምር በስጋ የተገለጠ በመላእክት የታየ ብሎ ጨምሮ ተናግሯል። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው፣ በስጋ የተገለጠ በመንፈስ የጸደቀ በአሕዛብ። አንዴ mute አድርግ፣ አንዴ ልጨርስ፣ አንድ እሺ ልጨርስ please።
ጥያቄ አለኝ እኔ እዚህ ጋር።
አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ በስጋ የተገለጠ በመንፈስ የጸደቀ በአሕዛብ የተሰበከ በዓለም የታየ በዓለም የታመነ በክብር ያረገ ይለዋል፣ ለመላእክት የታየ ብሎ። ለዚህ በስጋ የተገለጠ ሲል ለሰዎች ብቻ አይደለም፣ በላይ በሰማይ ላሉ ኃያላንም ለመላእክትም ጭምር ነው በስጋ ሲገለጥ የታየው። እነዛ መላእክት እንኳን ያላዩት ማለት ነው። እንዲልና ከመላእክት እንኳን የታየው ይላል በስጋ ከሆነ በኋላ መሆኑ ከዚያ አስቀድሞ እርሱን ፈጽሞ እንዳልተመለከቱት ማረጋገጫ ነው። ምክንያቱም ይልና እርሱ በባህሪ መለኮቱ የሚል አንድም ስፍራ ምክንያቱም አዩ የሚል በባህሪ መለኮቱ አንድም ስፍራ ተጽፎ አናገኝም። ስለምን ታዲያ እነዚያ ማቴዎስ ወንጌልን ይጠቅሳል። ስለምን ታዲያ እነዚያ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ፣ መላእክቶቹ በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁ ብሎ ለምን ተናገረ ብሎ ጌታችን ለምን ተናገረ ብሎ የሚጠይቅ ካለ እግዚአብሔር ፊት አለውን? በሰማይስ የተወሰነ ነውን? እንዲህ ብሎ የሚከራከር አእምሮ የተቀማ ሰው ማን ነው ይላል። እግዚአብሔር እጅ አለው ፊት አለው ብሎ የሚያምን ሰው አእምሮ የተቀማ ማን ነው? ስለዚህ የቃሉ ትርጉም ምንድን ነው ይልና ያብራራል ማለት ነው። ማቴዎስ ወንጌል ላይ የአባቴን ፊት ያያሉ የሚለውን ያብራራል። ፊት የተባለው እግዚአብሔር literal አካል ኖሮት ሳይሆን ከምን አንጻር ነው ብሎ ያብራራል ማለት ነው። ስለዚህ እግዚአብሔር አምላክ አካል አለው፣ እጅ አለው፣ እግር አለው ብሎ የሚያምን ማን ነው? አእምሮ የተቀማ ነው የሚለው ቅዱስ ዮሐንስ አፈወርቅ። ስለዚህ አንተ የምጠራው መምህርም ሆነ ማንም ሆነ ንግግሩ በእነዚህ አባቶች ነው የሚመዘነው። Okay፣ ከእነዚህ አባቶች ሌላ የሚያስተምር ከሆነ ይወድቃል ማለት ነው። የእሱ ንግግር አይመለከተንም። በአባቶች ትምህርት ነው ንግግሩን እያንዳንዱን የምንመዝነው ማለት ነው። ስለዚህ እግዚአብሔር አምላክ ዮሐንስ ወንጌል 1:18 ላይ እግዚአብሔርን ማንስ እንኳን ያየው የለም በአባቱ እቅፍ ያለ እርሱ አንድ ልጁን መጥቶ ተረከው ነው የሚለው። እግዚአብሔርን ማንም ያየው የለም፣ እርሱ የሚታይ አይደለም። Okay፣ አንደኛ ጢሞቴዎስ ምዕራፍ 6:16 ላይም እርሱ የማይታይ ማነው እርሱ የማይሞት ማንም ሊቀርበው በማይችል ብርሃን ይኖራል የተባለ ነው። እርሱ የሚታይ አካል አይደለም። ዮሐንስ ወንጌል ምዕራፍ 4:24 ላይም እግዚአብሔር መንፈስ ነውና በእውነትና በመንፈስ ልንሰግድለት ይገባናል ብሎ ጌታችን ኢየሱስም ሲናገር እንመለከታለን። ስለኛ ሲነግረን በእውነትና በመንፈስ ስገዱለት ብሎ ነው የተናገረው፣ እርሱ መንፈስ እንደሆነ ስለነገረን ማለት ነው። ስለዚህ እግዚአብሔር አምላክ ልክ እናንተ እንዳስቀመጣችሁት አላህ ዛት ያለው አንድ ቦታ የተቀመጠ አካል body ያለው አይደለም። እግዚአብሔር መንፈስ ነው። መዝሙር 139 ቁጥር 7 ላይ ከመንፈስ ወዴት እሄዳለሁ? ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ሲኦል ብወርድ አንተ በዚያ አለህ ብሎ በሁሉ ቦታ ምሉእ የሆነ ነገሮች የማይወስኑት አካል ካለ መወሰን ስላለ body የሆነ አካል ማለት ነው። መወሰን ስላለ እግዚአብሔር አምላክ በእንደዚህ የሚገለጥ አይደለም። እግዚአብሔር እጅ አለው እግር አለው ተብሎ ሲነገር ለምሳሌ ሰማይ ዙፋኔ ነው ምድርም የእግሬ መረገጫ ናት ብሎ ሲናገር ሁሉ ፍጥረት ሁሉ የእርሱ እንደሆነ እያንዳንዱ የፈጠረው በእርሱ ስር እንደሆነ ለማሳየት እንጂ እግዚአብሔር literal የሆነ body ያለው ሆኖ አይደለም። ነቢያት በሰውኛ ቋንቋ ሰዎች በሚረዱበት ቃል ነው የሚናገሩት እንጂ እግዚአብሔር በዛ መልኩ አለው ማለት አይደለም። ስለዚህ ከዛ አንጻር ነው ወገኖቻችን። ቀጥል።
እሺ እሺ፣ ይችን
እናመሰግናለን።
ቆይ አንድ እኔ ማማይ ትቀጥላለህ ብላኝ ነበር።
እሺ ጥያቄ እንጠይቅሽ።
እሺ ማማይ አሁን እዚህ ላይ በደንብ አድርጋ አስረድታናለች። ይችን በደንብ training ወስዳበታለች መሰለኝ። እና ማማይ አሁን ከአወራሽ ውስጥ የሆነ part አልገባኝም እና በእንግሊዘኛ ብታስረጂኝ ደስ ይለኛል።
እንደ ነብዩ መሀይም ነኝ።
በእንግሊዘኛ ጠይቃት እስቲ፣ በእንግሊዘኛ ጠይቃ አንተ።
Okay, let's explain for you
እንደ ነብዩ
ቆይ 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 ማማይ ቆይ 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 ማማይ please please ቆይ።
ቆይ ቆይ Yes, I will continue. I will continue. And ማማዬ
ለአርዲ ለቀቁለት። እሺ በቃ አርዲ ቀጥል።
after that, ማማዬ is let's continue. Okay, all of us listen to me carefully. All of us listen to me carefully.
ዳዴ ያለ እንግሊዘኛ።
No. The next presenter is Mamaye. The next presenter is Mamaye.
መሐመድ።
Yeah.
ዳዴ ያለ እንግሊዘኛው።
መሐመድ ዊሊ የሚባል ነበረ ኢትዮጵያ በ90 ቀን እንግሊዝኛ እናስተምራለን።
No.
በዛ ነው እንደጨረስከው?
No. No, you cannot getting ready. Okay, you cannot get it already because of you are not cover Mamaye.
You cannot
You are not cover Mamaye.
You cannot
You are not cover Mamaye.
ቆይ ቆይ you cannot get ምን ማለት ነው?
Yeah. Mamaye, let's explain, please. Mamaye, let's explain, please.
ቆይ አርዲ ገብተዋል። ዩካኖት ብሎ ምን ነበር ያለው?
ዩ ካኖት ጌቲንግ አርዲ አትገባም እኮ ነው።
No, I know, no. I'm not talking about Amharic. I'm not talking about Amharic. Okay, I will present in English. Let's continue, Mama, please.
You are not getting እስኪ አትገባም አርዲ በዚህ መሀል በለኝ በእንግሊዝኛ።
No, I'm not saying that. Already is not covering Mamaye. Already is not covering Mamaye. Mamaye, let's continue.
ቆይ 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 እንመዝረው። ቆይ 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 አርዲ is not covering ማማዬ ምን ማለት ነው? አርዲ
Yes, Mamaye, Mamaye, I'm waiting for you.
ቆይ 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 ምን ለማለት ፈልገህ ነው?
Yeah, Mamaye, Mamaye,
መሐመድ ይሰማል?
There is no Mamaye.
አይ ማማዬ መሐመድ።
ላውራው አንዴ። እኔ እንደ ነብዩ ኡሚ ነኝ፣ መሀይም ነኝ፣ እንግሊዘኛ አልችልም። እኔ ቢያንስ የራሴን ቋንቋ እችላለሁ።
No. No.
ነብዩ አሊፍ የራሱን ቋንቋ የማይችል ቆይ አንዴ አንዴ
Let's continue English, please, please, Mamaye. Please, I can communicate with you.
ቆይ ቆይ አንዴ።
እኔ እንደ ነብዩ ኡሚ ነኝ።
Please አንዴ ቆይ። ሱራ 16 101ን ክፈችልኝ።
I can communicate with you in Amharic.
ቆይ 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 please ተረጋጋ መሐመድ።
Please continue in English.
ሱራ 16 ታሪኩን ታውቀዋለህ ብዬ አስባለሁ። አርዲ ሱራ 16 101 ላይ መሐመድን ይኮርጃል ያሉ ጊዜ የመለሰላቸው የቋንቋ ጉዳይ ትዝ ሲል 111 ነው 101 ነው 102 ላይ ነው።
102 ነው መሰለኝ። 101ማ እንትን ነው ይሄ ትላንትና የተናገረው።
እንትን ነው ናሲክና ንሱክና። Okay እነዚያ ያመኑትን ለማረጋገጥ በሙስሊሞች እሺ 106 አርጊው እሺ ከፍ አርጊው እስኪ። 105 106 በኋላ የካደ ሰው ብርቱ ኖን አይደለም። መለስ አድርጊው 105 ላይ እሺ። ውሸትን የሚቀጣጥፍ እነዚያ ባለ አንቀጽን የማያምኑ ብቻ ናቸው። እነዚያ ውሸታሞች ናቸው። 104 አንቀጾቹ የሚያምኑ አረብኛ ቋንቋ ነው የሚል የለም። Okay፣ ያው እነርሱ እርሱን ቁርአንን የሚያስተምረው ሰው ብቻ ነው ማለታቸው በእርግጥ እናውቃለን። የዚያ ወደ እርሱ የሚያስጠጉበት ሰው ቋንቋ አጅም ነው። ይህ ቁርአን ግን ግልጽ አረብኛ ቋንቋ ነው። ይሄ ቁርአን ክፍል ለምን እንደወረደ እስቲ መሐመድ ፈስርልኝ በፈለግከው ቋንቋ። ይሄ ቁርአን ክፍል ለምን እንደወረደ ፈስርልኝ።
እሺ፣ በመጀመሪያ እፎይ በጣም የእውቀት ማነስ እንዳለብህ አሁን ነው የተረዳሁት። አሁን አሁን።
ፈስርልኝ ይህንን የቁርአን ክፍል የወረደበትን።
አዎ፣ በዓለም ላይ አንድ እፎይ ከዚሁ አሁን ከጠየቅከኝ ላይ እኔው ራሴ ደግሞ አንተን ስጠይቅህ ማለት ነው፣ በዓለም ላይ በጣም ቀላል ቋንቋ የተባለው ሳይንስ በመጀመሪያ ደረጃ ያስቀመጠው ቋንቋ የትኛው ቋንቋ ነው?
አልተወውም።
አልተወውም።
ቆይ፣ ይሄ ቁርአን ክፍል ለምን እንደወረደና የወረደበትን አስባብ ስነግረኝ ነብይህን ገሃነም ከተዋለህ ማማይን ባመጣኸው logic።
እኔ እዚህ በጣም ፈታ እያልኩ ነው። ብቻዬን ሆኜ በጣም ፈታ እያልኩ ነው።
አንብብና ፈስር ይሄንን የቁርአን ክፍል።
በእፎይ እውቀት እኔ በጣም ፈታ እያልኩ ነው።
አንብብና ፈስር።
ሳይንስ በመጀመሪያ ደረጃ ያስቀመጠው ቋንቋ የትኛው ቋንቋ ነው?
አንብብና ፈስር። እኔ የትኛውንም የሆነ አንብብና ፈስር ይሄንን የቁርአን ክፍል።
No፣ እችን ንገረኝና እቀጥላለሁ።
አንብብና ፈስር።
እቀጥላለሁ ወንድሜ። አንተ ደግሞ በመሀል የተጠየቀውን ጥያቄ እየመለስክ እያጣራን እንሂድ።
አንብብ አንብብ።
እኮ መልስልኝ። Search አታርግ። እስከዛው
ምንድነው መልስልህ?
ሊያቃጥል ነው የገባው ሰውዬ።
Search አታርግ።
ምንድነው? ምን ለእስልምና ጭንቅላት ለሙስሊሞች ጭንቅላት ነው search ማድረገው?
አይደለም አይደለም፣ general knowledge ነው የጠየኩ። General knowledge ነው። ሳይንስ አንደኛ ደረጃ ብሎ ምን ቋንቋ ነው ያስቀመጠው?
በምን ደረጃ?
በቀላል ለሰው ልጅ understand ወይ ደግሞ ለሰው ልጅ ቶሎ ሊረዳው የሚችለው ቋንቋ ብሎ።
Wow!
ይኸውላችሁ ሰዎች እያያችሁ search እያደረጉ ነው።
አረብኛ የአላህን ቁርአን ነው።
Search እያደረጉ ነው።
የአላህን ቁርአን ይላል።
እንጠብቃለን።
እስቲ ቆይ አንተ ቆይ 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 ቆይ።
እንጠብቃለን። Search
ቆይ ቆይ፣ you are not getting in። ቆይ ቆይ፣ you are not getting in። ቆይ መሐመድ፣ በእውነት ያወራኸውን እንግሊዝኛ እንዲያው አሁን የሚያዳምጡ ብዙ ሰዎች አሉ። ቆይ አንድ ጊዜ አንዴ mute ላይ ሁን።
አርዲ አርዲ I'm not talking with you.
አንዴ።
እችን እንዲፈስርልኝ በጣም ፈልጋለሁ። አርዲ እኔ እችን ቁርአን
ይፈስረዋል። አንድ ጊዜ ቆይ ልነግረው ስለፈለኩ
Please please አርዲ
እንዲፈስርልኝ በጣም ፈልጋለሁ።
እኮ የጠየቀውን ጥያቄ ልንገረው።
please.
አንድ ጊዜ mute ላይ ሁን። አንዴ።
I'm not talking with you. You're አርዲ, get out for this life.
እንዴ!
Get out for this life.
Life.
For this life.
I don't asking life. I'm asking life.
በለው መጮህ ጀመረ መጨረሻ ላይ ቃል ሲጠፋው። መሐመድ በእውነት በጣም ያው እያዳመጠ ያለ 1700 ሰው አለ። ብዙ ሰው አለና አንተ በማታውቀው ነገር ስትመጻደቅ እንዴት ያሳፍራል መሰለህ።
አይ፣ እኔ እኮ ማለት ነው አይደለም፣ አርዲ፣
በእውነት በጣም ያሳፍራል። አንተ እኮ አታውቀውም። ይኸው እኮ እየሰማንህ ነው እኮ።
በጣም በጣም እየጠየኩ እኮ ነው።
በማታውቀው ነገር አትመጻደቅ።
እየጠየኩ ነው። እኔ እየጠየኩ ነው። እስቲ መልሱልኝ፣ መልሱልኝ፣
ምን ምን ጠየቅ? ምን ጠየቅ?
በቃ ማይካስ
ምን ብለህ ጠየቅ?
መልሱልኝ። ሰምተሃል?
አልሰማሁኝም። እኔ በአሁን ነው በመሀል የገባሁት።
እኔ ደግሞ አልደግምልህም። Mute አድርገህ ተቀመጥ።
አይዞህ። አይ ለማንኛውም አለ ኮርሶች የሚሰጡ አሉ።
እፎይ ቀጥል።
እነሱን ውሰድና መተህ ሰውን እንኳን ለመናገር ከፈለክ ቢያንስ ቢያንስ በምታውቀው ነገር ቢሆን።
እፎይ ቀጥል።
አንተ አሁን እንግሊዘኛ ሀናለን ሳትለይ እንዲያው ሰውን መተህ comment ስታደርግ አያሳፍርም ትንሽ?
አመሰግናለሁ፣ አመሰግናለሁ።
በቃ በጣም ጥሩ።
Thank you።
እንደዛ አድርግ ለሌላ ጊዜ።
እሺ mute አድርግና እፎይ እናውራ።
በቃ ማይካስ ማይካስ ማይካስ
እሺ mute አድርግ።
አንዴ አሁን የጠየቅኩህን ትመልሳለህ? ማማዬ አንዴ ክፈችው። ትመልሳለህ? የወረደበትን ምክንያት ታውቃለህ? የቁርአን ክፍል
በጣም ጥሩ አግዲ። አሁን future እየገባ ሽፋን መስጠትን ካቆምክልኝ አመሰግናለሁ። እፎይ አሁን ወደ ጥያቄ።
መልስ። የቁርአን ክፍል ለምንድን ነበር የወረደው?
እንዴ እኔ እኮ ነኝ የጠየቅኩህ። እፎይ መልስልኝና እንቀጥላ።
ሂድና ጥቁሩን ድንጋይ ሳምና ና። By the way የቁርአን ክፍል የወረደው maybe አርዲ ታብራራዋለህ?
አዎ መሐመድ፣ ሰዎች ያሙት ነበረ በወቅቱ። የተለያዩ ዘገባዎች አሉ ከዚህ ጋር በተገናኘ። አንዳንዶቹ የሆኑ ከዞራስትሪያን እምነት የመጡ ሰዎች ነበሩ መሐመድ ጋር ብለው የሚሉ ነበሩ። አንዳንዶች ደግሞ አንድ ክርስቲያን ነበረ የሚሉ አሉ። ብቻ መሐመድ ግን እነዚህ ሰዎች ጋር እየሄደ ይቀመጥ ነበር። እነሱ ጋር እየሄደ ቀን ቀን ይውላል፣ ቁጭ ብሎ ሲያዳምጥ ይውላል የሚያወሩትን ነገር። እና ሰዎች ምን ይላሉ? አይ መሐመድ እኮ ምን ከነዚህ ሰዎች ያዳመጠውን ነገር ነው እየመጣ ቁርአን ወረደልኝ እያለ ለሰዎች የሚናገረው።
ማስረጃ ማስረጃ።
ችግር የለም እና እንከፍታለን። እኛ ለማስረጃ እናወራም። Okay፣ አንድ ጊዜ አብራርቼ ከጨረስኩኝ በኋላ እንከፍታለን። Mute ላይ ሁን አንተ እስከዛ ድረስ mute ላይ ሁን፣ mute ላይ ሁና ሳዳት።
ችግር የለውም ማስረጃሽ።
Mute ላይ ሁን፣ እከፍታለሁ። አብራርቼ ተናግሬ ስጨርስ ነው ማስረጃ የምከፍተው። ለማብራራት ቁጭ ብዬ
መጀመሪያ እኛ እንደዛ እያደረጋችሁ
አንዴ mute አድርግ።
Mute ላይ ሁን፣ mute ላይ።
ይሄን የወረደበትን እኮ አስባቡን እኮ አታውቁትም። ብታውቁ ኖሮ እኮ ይኸውልህ አይመጣባችሁም። ስጠይቅህ እኮ ምንም ስጠይቅ እኮ መልስ የላችሁም። Mute አድርግ አንዴ።
እሱ ስጠይቅ መልስ ስለማትሰጥ እኮ ነው። እፎይ ምንድን ነው እኛ እኮ
አንዴ ሳዳት ከማስወርድህ እኔ አሁን መሽቶብኛል። አሁን ብዙም ማውራት አልፈልግም። አስባበል ነዙሉን ክፈችው አልዋሂዲን ማማዬ።
ያ እሷ እየከፈተች ግን እኔ ይሄንን ነገር ልበል። በነገራችን ላይ ይሄንን ሀሳብ እንዲያውም በጣም እንትና የሚባሉ ቱራን ዱርሰን የሚባሉ አንድ ሙፍቲ ነበሩ፣ ቱርክ ሀገር ውስጥ ሙፍቲ የነበሩ፣ እስልምናን ለቀው የወጡ፣ በኋላ በእስልምና አክራሪዎች የተገደሉ ሰውዬ ነበሩ እና ይሄንን ክፍል በመጽሐፋቸው ላይ በጣም በስፋት ይጽፉበት ነበረ። ስለ መሐመድ ብዙ መጽሐፍትን ጽፈዋል ከእስልምና ከወጡ በኋላ መሐመድን እያጋለጡ ማለት ነው። እና እሳቸው I'm convinced ብለው ነው የሚናገሩት። በቃ እኔ እርግጠኛ ነኝ መሐመድ ከነዚህ ሰዎች እየሰማ ያመጣ እንደነበረ convinced ሆኛለሁ ብሎ እዚህ ክፍል ላይ ብዙ ነገር የተናገሩበት አለ። እና ያው ሀሳቡ ምንድን ነው? ማማዬ እየከፈትሽው እሺ፣ ስትከፍቹ እንትን ማስረጃውን እናየዋለን።
ተፍሲሩ ነው።
ያ ተፍሲሩን ወይም አስባብ አልነዙል ዋቂዲም አልዋቂዲ።
መጨረሻ ላይ ያለው።
እሺ አንዴ።
እና መሐመድን ምን ብለው የወነጅሉት ነበረ? አይ ከነዚህ ሰዎች የሚያዳምጠውን ነገር ነው መሐመድ ይዞ የሚመጣው ሲሉት ቁርአን defense አድርጎ መከላከያ አድርጎ ያመጣው ምንድን ነው እንዴ? ቁርአን እኮ አረብኛ ነው። እነሱ ሰዎች እኮ አረብኛ አያወሩም። እንዴት አድርጎ ነው መሐመድ ከነሱ አምጥቶ የሚል defense ይዞ መጣ። በጣም የሚገርም ማለት ነው። በቃ ይሄ አሁን defense የእውነት እንዲያው መከራከሪያ ነጥብስ ነው ወይ? እውነት እኔ አሁን ከሌላ ቋንቋ የሰማሁትን ነገር አምጥቼ በራሴ ቋንቋ አድርጌ መጻፍ ምን ችግር አለው? ግን defense ኡ ትልቁ የእስልምና የአላህ defense የነበረው ምንድን ነው? አይ እንዴ በአረብኛ እኮ ነው ይሄ የወረደው ቁርአን ብሎ ተናገረ። ይኸው Okay፣ ማውዱዲ ላይ ነሽ ያለሽው። እስኪ ከዚህ ጋር አልተፍሲር ላይ አለ ያው ዋቂዲ ቁርአን X ላይ እንደ እፎይ።
ዋቂዲ ያለው መሰለኝ።
ነው።
የለም፣ አልመውሊዲ ላይም አለ ታሪኩ ይመስለኛል አለ።
Okay.
Maybe ለ audience ኡ በደንብ ግልጽ ለማድረግ ያህል እንግዲህ አርዲ እንዳላችሁ ነው። ቋንቋ ጨዋታ ስላመጣ ነው ሙሐመድ።
እስከዛ እፎይ አንዴ አንድ ጥያቄ ልጠይቅሽ።
አንድ እሺ ትጠይቃለህ። ምንድነው እሱ? ይሄ አዲስ ታሪክ አላመጣህም የቀደሞቹ ሰዎች አስተምሮ ነው ሲሉት፣ no, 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 no፣ ሰዎቹ በመሐመድ ጋር ነጋዴዎች ለነጋዴዎች ነበሩ፣ ከነሱ የኮረጅከው ነው ሲሉት፣ አይ እነሱ የሚያወሩት ሌላ ቋንቋ ነው፣ እኔ ደግሞ አረብኛ ነው ይሄው ቁርአን የተናገርኩት። ስለዚህ እንዴት ኩረጃ ይሆናል? ይሄ ግልጽ አረብኛ ነው፣ የእነሱ ደግሞ ሌላ ቋንቋ ነው። ስለዚህ ሌላ ቋንቋ ለምሳሌ እናንተ ጋር መጥቶ ለምሳሌ እናንተ አማርኛ ተናጋሪ ከሆናችሁ ሌሎች ቋንቋ የምትችሏቸው አሉ። በእንግሊዝኛ መጥቼ ካወራው ኩረጃ አይሆንም ማለት ነው። በአማርኛ ስታወሩት እኔ በእንግሊዝኛ አወራሁላችሁን። ታዲያ ነብይህ እንደዚህ ያለን አካል እየተከተልክ እንዴት ነው ሰውን እንግሊዝኛ አውራ የምትለው? እንዴት ነው እሱ የሚሆነው? ኮርጀሃል ሲባል እንኳን no, no, no፣ ያወራሁት አማርኛ ነው ብሎ የሚለው፣ እኔ ያወራሁት አረብኛ ነው ብሎ የሚል።
ታዲያ እኛ ያስተማርነው እኮ አማርኛ ነው እንጂ አረብኛ ወይንም እንግሊዘኛ አይደለም። ያውም ኮርጆ ማለት ነው።
ከየት ነው የተኮረጀ?
Defense
ከየት ነው የተኮረጀ?
ነብይህ እኮ አንተን ራሱ እኮ ያዘዘህ ምንድን ነው? እሱ ቂያማ እንዲመጣልህ እኛን እንድኮርጅ ነው። ነብይህ እኮ እያንዳንዷን ይኮርጅ ነበረ። የኮ ታማኝ እኮ ነው ነብዩ። ወይ ያልመጣለት ሲመስለው ምንም
ከየት ነው የኮረጀውን ቦታ እስኪ አሳይ። የተኮረጀውን ቦታ እስኪ አሳይ።
ምን ያልኮረጀው አለ? ክርስቶስ ተሰቅሏል የሚለውን ብቻ ነው ያልኮረጀው እንጂ ክርስቶስ አምላክ ነው
ጌታ ነው የሚለውን እኮ ነው ሰዎችን ድፍን የምታደርገው።
አለመኮረጁ እንጂ ሌሎችን እኮ ምን ኮርጇል? ኢየሱስ ቃል ነው ብሎ ማለቱ ኮርጇል። መንፈስ ነው ብሎ ኮርጇል። ደግሞ እንደሚመጣ ኮርጇል። እንዳረገ ተኮርጇል። ብቻ ብዙ ነገር ኮረጆች አሉ።
በዚች በጭፍን የሆነ አስተሳሰብ እንትን አታድርግ በእናትህ።
ጥያቄ ብቻ ታለ ጠይቅ።
ብንጸድቅም ባንጸድቅም የሚለው ሰውዬ እስኪ አብራራልኝ እስኪ። እንኳን ክርስቲያን ምናምን የሚለው ነገር
ስለ ሰው ላብራራ አይደለም። አሁን ጥያቄ ካለ ጥያቄ ብቻ ጠይቅ።
እንዳንተ ሰው አይደለም እንዴ እሱ? እንዳንተ ሰው እኮ ነው እሱ።
አረብኛ የሚያነብ ከሆነ ልክፈትለት፣ ታነባለህ? ሳዳት
ጥያቄ ካለ ለምን አትጠይቅም? እኔ ሰዓት ሄዶብኛል፣ መተኛት አለብኝ፣ ደክሞኛል። በጊዜ ነው የገባሁት። በእርግጥ ብንጸድቅም ባንጸድቅም ያለ ምናምን የሚል okay፣ ብንጸድቅ አዎ፣ ለመጽደቅ ኦርቶዶክስ ሆነናል። ስለምንጸድቅም ኦርቶዶክስ ሆነናል። ነገር ግን እንደ እስልምናው አስተምሮ ደግሞ እንደው dilemma ውስጥ ካላችሁ እንደናንተ አስተሳሰብ ማለት ነው አይጸድቁም የሚል
እንኳን ክርስቲያን ሁን የሚለው ነገር እኮ
ቆይ አዳምጥ። ምክንያቱም ክርስቲያን ሆኖ ለምሳሌ ባይጸድቁ እንኳን አዎ ክርስቲያን ሆኖ አያርዱም፣ ቢያንስ አያርዱም ሰው እንደ እስልምናው ማለት ነው። ስለዚህ አራጅ ከመሆን የሰው ነፍስ ከማጥፋት በገነት ሄጄ ይህንን በማረዴ ደግሞ እሸለማለሁ ከማለት ከእንደዚህ አይነት ድንቁርና አስተሳሰብ ሰው አርጄ ገነት ገባለሁ እጸድቃለሁ ብሎ ከማሰብ እንደው አልረድና ገነት አልግባ ብሎ ማሰቡ የተሻለ ነው። አርጄ ገነት ልግባ ብሎ ከማሰብ ማለት ነው። መጽሐፍ ቅዱሳዊ ጥያቄ ካለ ጠይቅ።
አይ እንግዲህ
አንድ እፎይ የኮረጀበትን ላሳየው ወይንስ በሌላ ቀን ከደከመህ ይቅር። ግን ቃል በቃል የተኮረጀ ምን እንደሚመስል Okay፣
ይብቃን፣ ይብቃን፣ ይብቃን።
ከተረት ተረቶች ሁሉ እንዴት እንደተኮረጀ በሌላ ቀን እናያለን። ከአይሁድ ተረቶች መሐመድ እውነት መስሎት ተኮርጆ ቁርአን ውስጥ ይገኛል። እሱን እናያለን በሌላ ቀን። ብቻ አንተናና እናሳይሃለን።
ሳያዩኝ የሚያምኑ ብፁዓን ናቸው ያለበት አለኝ እኔ ቃል በቃል መሐመድ ግን
እሺ እቺስ ማለት
እንዲህ ብሎ ተናገረው። ለአሮን እንዲህ ብለህ ንገረው።
እሺ ደህና ደሩ። ይብቃል።
ምንድን ነው ያሰማ መጨረሻ ላይ ግን ለአሮን እንዲህ ነገር። እሺ ለማንኛውም እናመሰግን።
Topic የሚባል ነገር አለ shift ለማድረግ እና መጨረሻ ላይ image የማበላሸት ስራ ነው የሚሆነው ይሄ። በአላህ ላይ ምን ያህል ልዩነታቸውን ክፍፍላቸውን ስናሳይ ቆይተን ጥቃቅን እንደዚህ አይነት topic ኦች ሲመጡ audience ምንድነው በመጀመሪያ የያዘው ይበተንበታል። ቅድም ሲፋጩ የነበረውን አይታችኋል። አላህ እንደዚህ ነው፣ ማንኛው ነው ገነት የሚገባው፣ ማንኛው ነው ገሃነም የሚገባው። ዋና image ኣችን እሱ ነው። አሁን እንደዚህ ጥቃቅን ሀሳቦች ሲነሱ ግን የመጀመሪያው ያነሳናቸው የመዋጥ ባህሪ ያመጣሉ ማለት ነው። እኛ ማሳየት የምንፈልገው እስልምናን መሰንጠቅ ነው፣ ሙስሊሞችን መሰንጠቅ። አንድ ሙስሊም ክርስቲያን ሆነ የሚለው አይደለም እኛ የሚያስደስተን። አሁን እስልምናን ሰንጥቀን ማሳየት፣ ሁለት መስጊድ ስትከፍቱ አንዱ አንዱ ጋር እንዳይሰግድ ስትደራረጉ፣ እርስ በራስ ስትለያዩ፣ አንዱ አንደኛው ጋር ጠላት እንደምትሆኑ እናደርጋችኋለን። እመኑኝ፣ ያንን ደግሞ እናደርገዋለን። እሱን ደግሞ እናሳካዋለን። ዋና target ኣችን እሱ ነው።
እኛ ካያችሁ ማጠቃለያ ልስጥና አልወረድ እኔም ካያችሁ እኛ ኦርቶዶክሳውያን በነገራችን ላይ በክርስትናችን የምንኮራውም እኛ ምንድን ነው፣ ከክርስትና ውጭ ያሉ ሰዎች ይድናሉ ተብለን ብንጠየቅ እንኳን ክርስቶስ አያውቃቸው። ቅዱስ ጳውሎስ እንዳለው ኤፌሶ ምዕራፍ 4 ቁጥር 20 ላይ በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው ብሏል። ስለዚህ በሐዋርያትና በነቢያት መሰረት ላይ ያልታነጸ አስተምሮን የያዘ ሰው ድኗልም ይድናልም ብለንም አንናገርም። ስለዚህ ቤተክርስቲያን ራሷን የቻለ የአምልኮ ስፍራ ያላት ናት። ራሷን የቻለ አስተምሮት doctrine ኗ መቼም የማይለወጥ አስተምሮት ያላት ናት። ስለዚህ ቤተክርስቲያን እኛ ራሳችን ችለን ከቤተክርስቲያን ውጭ ያሉ ሰዎች ድህነትን ሊያገኙ አይችሉም፣ ክርስቶስም አያውቃቸውም ብለን ነው ይኸው በግልጽ የምንነግራችሁ። ዋሃብዮች ጋር ስትሄዱ ግን እስልምናው ጋር መፈክር አለ። ምንድን ነው? ዲነል እስላም አንድ ነው፣ ዲነል እስላም አንድ ነው፣ አላህ አንድ ነው። በቃ ይሄ መፈክራቸው ነው። By the way አላህ አንድ ነው የሚል የሺአውም የዋሃብዩም የአህባሹም የሁሉ መፈክር ነው። ስታያቸው ግን በአላህ ላይ ሊገዳደሉ ያሉበት ርዕስ ነው። አላህ አካል አለው የለውም፣ አላህ በአርሹ ላይ ነው አይደለም፣ በዚህ ሊገዳደሉ ያሉበት ርዕስ ነው እና እኛ ምንም ሳናፍር ቤተክርስቲያንን በትክክል ቤተክርስቲያን በምታስተምረው ትምህርት መሰረት ከክርስትና ውጭ የሆነ ሰው ክርስቲያንም ሊባልም አይችልም ብለን እንመልሳለን። እንደ ሌሎች አናስመስልም። እንደ ሌሎች ገና ለገና እንትን ለማለት ከሰዎች ጋር እንትን ለማለት የቤተክርስቲያን ትምህርት ከሌላ ከመንፍቅና ጋር አጣምረን ይሄ ነው ትምህርታችን አንልም። ቤተክርስቲያን የትኛውን ቤተክርስቲያን ውስጥ ያለ ሰው ራሱ መንፍቅናውን ከያዘ መንፍቅናውን አዝላለት አትሄድም፣ አራግፋው ትታልፋለች እንጂ። ለዚህ እኛ በራሳችን ቤተክርስቲያናችን ይሄንን አስተምራናለች። ዋሃብዮች ጋር ስትሄዱ ግን ይሄንን አታገኙ። አይ እኛስ ሙስሊሞች አንድ ነን ከመረዳት አንጻር ነው ምናምን ሲሏችሁ እንመለከታለን። አምላክ በሚሉት መለኮታዊ አምላክ በሚሉት ተበጣጥቀውበታል፣ ተበጣጥሰውበታል። Okay፣ doctrine ከዚህ በላይ የለም። Doctrine ከአምላክ ውጪ ምንድን ነው? በፍጡራን ነው doctrine መለያየት የሚኖረው። በአምላክ ላይ መለያየት ካለ doctrine መሰረታዊ አስተምሮ ላይ ልዩነት አላችሁ ማለት ነው።